ኢየሱስ።
Wow.
እሰይ ኢየሱስ። ሃሌሉያ፣ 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 ሃሌሉያ። ስባቴ ወድቆ ነበር፣ ስባት ያነሳው አንዴ ወዶታልና እንደምን ይርሳው?
አሜን።
ተሰበሰበለት አንጀቱ፣ እንደምን ሰፊ ናት ትዕግስቱ። ተሰበሰበለት አንጀቱ፣ እንደምን ሰፊ ናት ምሕረቱ። ርኅራኄው አላለቀም፣ ጻድቅ እርሱን ታምኖ አልወደቀም። ርኅራኄው አላለቀም፣ ጻድቅ እርሱን ታምኖ አልወደቀም። ተስፋለው ፊትህን ሳየው፣ በረታው ፊትህን ሳየው፣ ደስታለው ፊትህን ሳየው፣ ተጽናናው ፊትህን ሳየው፣ ተስፋለው ፊትህን ሳየው፣ በረታው ፊትህን ሳየው፣ ተጽናናው ፊትህን ሳየው፣ በረታው ፊትህን ሳየው፣ ተስፋለው ፊትህን ሳየው፣ በረታው ፊትህን ሳየው፣ ተጽናናው ፊትህን ሳየው፣ በረታው ፊትህን ሳየው። ሃሌሉያ። ተስፋለው ፊትህን ሳየው፣ በረታው ፊትህን ሳየው፣ ተጽናናው ፊትህን ሳየው፣ እደሰታለው ፊትህን ሳየው፣ ተስፋለው ፊትህን ሳየው፣ በረታው ፊትህን ሳየው፣ ተጽናናው ፊትህን ሳየው፣ ተጽናናው ፊትህን ሳየው። አቅም አጥቼ ጉልበት ሲላላ፣ እምነቴ ጠፍቶ ሳይ ወደ ኋላ፣ አቅም አጥቼ ጉልበት ሲላላ፣ እምነቴ ጠፍቶ ሳይ ወደ ኋላ፣ አሁንስ ተስፋዬ ማነው ብዬ ካፌ ሳልጨርስ መጣሁ ብዬ፣ አሁንስ ይሁንልን። በፊትህ እንድንቆም ስለረዳህን እግዚአብሔር ሆይ ለዘላለም እስከ ዘላለም ክብር ላንተ ይሁን። ምስጋና በመቅደስህ በማደሪያ ላንተ ብቻ ይድረስልህ። ሁሉ ሙሉ ክብር ላንተ ይሁንልህ። አሜን። በጭብጨባና በእልልታ ጌታን አክብሩት። ሃሌሉያ።
ክብር ለጌታ ይሁን። ክብር ለመንፈስ ቅዱስ ይሁን። ከፍ ያለው ክብር ለጌታ ሰጥተን እንላለን። ሃሌሉያ! ኢየሱስ ጌታ ነው። በስተንም ያውነን፣ ስንነሳም ያውነን። ኢየሱስ ጌታ ነው። ጥቂቶችም ሁነን ኃያላኖች ነን፣ በስተንም ያውነን። እስከ ለጌታ ክብር ስጡልን። ሃሌሉያ! ዛሬ ከኛ ጋር የጌታን ፊት ልትፈልጉ ወደዚህ የመጣችሁ በጣም በጣም እውነት እናገራለሁ፣ እጅግ እድለኞች ናችሁ። ለራሳችሁ ለጌታ ክብር ስጡልኝ። እግዚአብሔርን ሳንገደድ ሳንነዛነዝ ማንም መርፌ ይዘው ከመኝታ እየወጉ ሳያስነሳን በበጎ ፈቃዳችን ጌታን የምናመልክበት ጊዜ አሁን መጥተዋል። እስኪ አሜን ትላላችሁ? እግዚአብሔር በእኛ ዘንድ ይመለካል። እስከ ጌታ በእኔ ዘንድ ይመለካል በሉልኝ። ሃሌሉያ። በጎናችሁ ያለውን ሰው ዘና ብለህ ፈታ ብለህ ዛሬ ከጌታ ጋር ትገናኛለህ በሉ እስቲ። ኢየሱስ ጌታ ነው። ከእግዚአብሔር ቃል አንድ ክፍል አነብና በዚህ ማለዳ የጌታን ቃል አብረን እናያለን። የሉቃስ ወንጌል ምዕራፍ 1 ቁጥር 24 እና 25 ላንብብ። ከዚህም ወራት በኋላ ሚስቱ ኤልሳቤጥ ጸነሰችና ነቀፌታዬን ከሰው መካከል ያስወግድልኝ ዘንድ ጌታ በተመለከተበት ወራት እንዲህ አድርጎልኛል ስትል ራሷን 5 ወር ሰወረች። ልድገመው። ከዚህ ወራት በኋላ ሚስቱ ኤልሳቤጥ ጸነሰችና ነቀፌታዬን ከሰው መካከል ያስወግድልኝ ዘንድ ጌታ በተመለከተበት ወራት እንዲህ አድርጎልኛል ስትል ራሷን 5 ወር ሰወረች። እንጸልይ። ጌታችን ሆይ በዚህ ቀን በዚህ ማለዳ አንተ ስለምትመለከተን፣ ስለምታየን፣ ስለምትዳስሰን የፈቃድ እውነት ወደኛ ስለሚመጣ እናመሰግናለን። ስምህ ለዘላለም የተባረከ ይሁን። እባክህ የቃልህ ጉልበት በልባችን ተራራ ላይ እየዘለለ የውስጣችን ኮረብታ እየሰነጠቀ ወደ ውስጣችን ሸለቆ እንዲያርፍ በክርስቶስ ኢየሱስ ስም እንጸልያለን። ነፃ የሚያወጣውን ቃል በትክክል ሰምተው ከሰውነታቸው ጋር ሲያዋህዱ በሕይወታቸው ላይ ከተጠበቀው በላይ ፍሬያማ እንዲሆን በክርስቶስ ኢየሱስ ጌታ ስም የሰው ሁሉ ልብ እየተከፈተ ይሆን። ዛሬ በዚህ ማለዳ የልድያ ልብ ይሰጠን። ቃልን በመረዳት የሚሰማ ቃልን እየመረመረ እውነትን የሚወስድ የቤሪያ ሰዎች ልብ ይሰጠን። ስም ለዘላለም የተባረከ ይሁን። ስለ ቅዱሳን ልጆች ስም የተባረከ ይሁን። በዚህ ስፍራ ላይ ያገለግለን ከአንተ ጋር ያገናኘን ዘንድ እግዚአብሔር በመስመለክ ያገለግለን። እግዚአብሔር ሆይ ዘመሪ አደነ በክርስቶስ ኢየሱስ ጌታ ስም በፊትህ እናቆማለን። ትዳሩን፣ ዘመኑን፣ ኑሮን እንድትባርክ እዚህ ስፍራ ላይ በተለያዩ መንገድ አንተን የሚያገለግሉትን ሁሉ ዛሬ በዚህ ማለዳ እንድትባርክ እንጸልያለን። አቤቱ የባርኮት እጆች ወደዚህ ስፍራ ትምጣ። ዛሬ ደጆቻቸው ይከፈት፣ ሰንሰለቶች ሁሉ ይበጠስ። ፈቃድን በማድረግ አንተ ወዳየላቸው ግብ እንዲደርሱ እግዚአብሔር የተባለላቸው እንዲፈጠን ዛሬ በኢየሱስ ክርስቶስ ስምና ስልጣን እጸልያለሁ። እጆች ነገራችን እንድታፈጥን ወደ ፍጻሜ እንዲገሳገስ በክርስቶስ ኢየሱስም ጸለይኩኝ። ስሜ ለዘላለም የተባረከ ይሁን በክርስቶስ ኢየሱስ ጌታ ስም አሜን። ለጌታ ክብር እንሰጣለን። ሃሌሉያ። ዛሬ ማለዳ ያው ሁሌ ማለዳ ስትነሱ ወይም አንድ ቦታ ስትሆኑ የምታስቡት ነገር አለ። በሁላችን ውስጥ ይሄ ነገር አለ ብዬ ተስፋ አድርጋለሁ። ስትነሱ ስለምታልፉበት ወይም ስለምትሆነው ዛሬ ምን ይሁን ብላችሁ ታስባላችሁ። ሁልጊዜ እኔ እንደዚህ አስባለሁ። በማለዳ ስነሳ ተነስቼ ከመኝታዬ መንቀሳቀስ ሲጀመር ጌታ ዛሬ ሊያደርግ ስላለው ነገር አስባለሁ እና ምንድነው ጌታ ልታደርግ የምትሻው ይላል። ክብር ለጌታ ይሁን። አሜን። ክብር ለጌታ ይሁን። ሁልጊዜ ረጅም ዘመን ሳነብ ሳጠና ምን ስል የቆየውን ወይም በመስታወሻ ጽፌ ያስቀመጥኩትን ከሆነ ቦታ ፈልጌ ወደ እግዚአብሔር ጉባኤ ለመምጣት አልተጋም። የማድርገው አንድና አንድ ነው። ክብር ለጌታ ይሁን። አሜን። ክብር ለጌታ ይሁን። እሱን መጠየቅ ነው። ዛሬ ልትናገረን የምትፈልገው ምንድን ነው ይላል። ስለዚህ እግዚአብሔር ቢፈልግ ይገስጸናል፣ ቢፈልግ ያርመናል፣ ቢፈልግ ይናገረናል። ክብር ለጌታ ይሁን። ስለዚህ እሱ ነው የተለማመድኩ ያለው። ዛሬ ማለዳ አሁን ያነበብኩላችሁ ክፍል ኤልሳቤጥ እና የዘካርያስ ታሪክ ነው። በብዛት እዛ ጋር የምትመለከተው ዘግይታ የወለደች ሴት ናት። አጭር ቃል መውሰድ የሚፈልገው ምንድነው? ጌታ በተመለከተበት ወራት የሚለው ነው። እኔ ላካፍላችሁ ዛሬ የሚሻው ጌታ ሲመለከት፣ ሃሌሉያ! ጌታ ሲመለከት፣ ጌታን ሁል ጊዜ እያመለከን ከእሱ ጋር አብሮን ያለን ፈቃዱን ያደረገን በቃሉ ውስጥ ያለፈን ጌታ በሕይወታችን የሚዘገይበት ጊዜያቶች አሉ። ባለፈው አርብ ይሁን እሁድ ላይ ስለ ሲዶናዊ ሴት ሲናገር አንደኛ ሁለተኛ አስደናቂ ባህሪዋ ምንድን ነው ብያለሁ? የጌታን ዝምታ መታገስ። አሜን። ጌታ አንዳንድ ጊዜ እየጾመን እየጸለይን እየሰበከን እየጮህንን የሚታገስበት ጊዜ አለ። እስኪ አሜን። ከዛ ውስጥ የጌታን ዝምታ በትዕግስት ከሚጠብቅ ሰው አንዱ እኔ ነኝ ብዬ ራሴን አስቀምጫለሁ። የሚሻውና የሚፈልገው ነገር እሱ ያለኝና ሊሆን ያለው ነገር እኔ በሚፈልገው ሰዓት ባለመሆኑ የልብ ዝለት ያገጥመናል። እስኪ አሜን፣ እስኪ አሜን ትላላችሁ። በብዙ እንታገሳለን፣ በብዙ እንጠብቃለን። ያን ስንል እሱ ሳይሆን ሲቀር ደግሞ እንደገና ተስፋችን አቆጥቁጠን እንዲያቆጠቁጥ አድርገን እንደገና ደግሞ በትንቢት መንፈስ ራሶቻችን አጽናንተን ለሌላ ቀን እንዘጋጃለን። እሱም ቀን ደግሞ ሲያልፍን እንደገና ተስፋ አንቆርጥም። አንዳንድ ጊዜ ይሄ ባይሆን ምንድን ነው መሆነው ጌታ ሆይ የምንላቸው ቀኖች አሉ። ይሄ ነገር ባይሳካና ይሄ ነገር ባይስተካከል ምንድን ነው መሆነው የምንላቸው ቀኖች አሉ። እኔ ብዬ አውቃለሁ። እስኪ አሜን ላካፍላችሁ ፈልጋለሁ። ኢየሱስ ጌታ ነው። እሺ፣ ጌታ በተመለከተበት ቀን፣ ጌታ ሲመለከት፣ ጌታ ወደኛ ሲመለከት፣ የጌታ እይታ ወደኛ ሲሆን፣ አሜን። ጌታ ሲመለከት የጌታ እይታ ወደኛ ሲሆን ምንድን ነው የሚሆነው? ምን ሊሆን ይችላል? ትንቢተ ሶፎንያስ ምዕራፍ 3 ቁጥር 14 ላይ ያለውን አንብብ። የጽዮን ልጅ ሆይ ዘምሪ፣ እስራኤል ሆይ እልል በል፣ የኢየሩሳሌም ልጅ ሆይ በፍጹም ልብሽ ሐሴት አድርጊ፣ ደስም ይበልሽ። አያችሁ፣ ቁጥር 14 የጽዮን ልጅ ሆይ ዘምሪ፣ እስራኤል ሆይ እልል በል፣ የኢየሩሳሌም ልጅ ሆይ በፍጹም ልብሽ ሐሴት አድርጊ፣ ደስም ይበልሽ። ምን ተገኝቶ ነው? አሁን በዚህ ዘመን ሶፎንያስ የተባለ ሰው ከኢሳያስ ጋር በኢሳያስ ዘመን ከኢሳያስ ቀደም ብለው እግዚአብሔርን በማገልገል የጀመረ ስለ ኢየሩሳሌም መልእክትን በማምጣት የኢየሩሳሌም የሕይወት ምዕራፏን ከእግዚአብሔር ጋር እንድትገናኝ በማድረግ የተመሰከረለት ሰው ነው። ክፍሉም በሙሉ ምዕራፍ 1ን፣ ምዕራፍ 2ን፣ ምዕራፍ 3ንም ስታነቡ ኢየሩሳሌም ሲወቀስ ስል እግዚአብሔር ከኢየሩሳሌም ርቆ የሄደ ኢየሩሳሌም ወይም ከእግዚአብሔር ርቆ ሂዳ የምትገኝበት ክፍል ነው ይሄ ክፍል። ኢየሱስ ጌታ ነው። በጣም ከእግዚአብሔር ርቆ ለሄደ ሕዝብ ወይም እግዚአብሔርን በመጠበቅ ቅድም እንዳልኳቸው አንዴ ሞክሮ ሁለቴ ሞክሮ ነገር ሳይሆን ሲቀረው፣ ስለዚህ የኔ ነገርማ በቃ ልማድ ነው፣ እኔ ነገርማ እግዚአብሔር ለኔ መናገርን ይችላል ማድረግን ግን አይችልም ያለን ሕዝብ እንደገና ደስ ይበልህ ሐሴት አድርጊ ማለት ከባድ ነገር ነው። እስኪ አሜን። እንዲህ ብላችሁ አታውቁም? እኔ ብዬ አውቃለሁ። እግዚአብሔር እኔን መናገር ብቻ እንጂ ማድረግን አይችልም ያልኩባቸው ጊዜያቶች አሉ። አዎ እኔ በጠበቅኩ ሰዓት አላደረግም። ለምን? ምስጢሩ ለሱ ነው። አሜን ትላላችሁ። ምስጢሩ ለማን ነው? ጻድቅ ነው እሱ፣ አይከሰስም። አሜን ትላላችሁ። አይከሰስም። ጻድቅ ነው እሱ፣ ምስጢሩ ለሱ ነው። በጣም ጓግታችሁ በጠበቃችሁና በታጋችሁ በጾማችሁ በጸለያችሁ ቀን አልሆነም። አንድ ነገር የምትፈልጉ ለምን ብትሉ እናንተ ያላችሁ ነገሩ ግን አልሆነም። እግዚአብሔር ተሳስቶ ነው ወይስ እግዚአብሔር እምቢ ብሎ ነው? እኔ አይመስለኝም። ግን እንዲህ ድብ መልስ አልሰጥም። እግዚአብሔር ግን ትክክል ነው ይላል። አሜን ትላላችሁ። አንዳንድ እግዚአብሔር ትክክል የማይሆን ያልሆነ የሚመስለን ጊዜያቶች አሉ። እዚህ ቦታ ላይ ኢየሩሳሌም እንደዚህ ነው እንደዚህ የምትል ይመስላል። ነቢዩ መጥተው ደስ ይበልሽ፣ ሐሴት አድርጊ፣ በእግዚአብሔር ደስ ይበልሽ ስል ደስ የሚያሰኝ ነገር አይደለም ያለፈችበት ያለው እሷ ያለችበት አካባቢ አያስደስትም።
በዛን ወቅት መጣው ይሄን ቋንቋ መናገር ድንጋይ ይዘው ነቢዩን ለማምታት የምትነስባት ጊዜ ነው። ኢየሱስ ጌታ ነው። ኧረ አሜን ትላላችሁ? እሺ እሱ ይሁንና ጥያቄውን በጥያቄ እንጠይቅ። እሺ መጽሐፉ ደስ ይበልህ ሐሴት አድርግ ደስ ይበልሽ ብሏል። ምኑ ተገኝተው አሁን ኢየሩሳሌም ምን ተገኝተው? አንድ ሰው መጥቶ ደስ ይበልህ ሐሴት አድርግ የምስራች ብሎ ስል ምንድን ነው የምትሉ? ምስር ብላ ነው የምትሉ? ምስር ብላ ነው የምትሉ? ምን አለ በጮማ ብላ ብትሉ? የምስራች ስለው ምስር ብላ ትላለች። ምስር ታበሉታላችሁ። ምስራች ላመጣው የጮማ ብላ ብትሉ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በቃ ምንላቸው ነገሮች አሉ። ምን ታገኝተው እስቲ ምንድን ነው የተገኘ? አንድ ሰው ለድንገት መጥቶ ደስ ይበል ሐሴት አድርግ በስመ አብ ብሎ በቃ እየዘለለ እየቦረቀ ሲመጣ ምንድን ነው? እባክህ ቶሎ ንገረኝ። ምን ታገኝተው? ምንድን ነው የምስራች ስል ምስር ብላ። እስቲ ምንድን ነው ምስር ብላ? ምስር ከነማዱ ነው የምታመጡለት ቶሎ እንዲነግራችሁ። ኢየሱስ ጌታ ነው። ኧረ አሜን በሉልኝ። ጌታ በተመለከተበት ቀን ጌታ ሲመለከተን እነዚህ ሁሉ የሚላቸው ሁኔታዎች በተስፋ ጥላ ውስጥ ስናልፍ ወይም ቃሉ ሲፈትነን፣ የእግዚአብሔር ቃል ይፈትናል። እባካችሁ እኔ ለጠንካራ ክርስቲያን ነው የምናገረው። የእግዚአብሔር ቃል ይፈትናቸዋል። የመጣላችሁ ትንቢት ይፈትናቸዋል። የመጣላችሁ መልእክት ይፈትናቸዋል። ዮሴፍ ተፈተነ። እግዚአብሔር ቃል ፈተነው። ቃሉ መጥቶለታል። ቃሉ ግን ፈተነው። እግሩ በእግር ብረት ደከመው። የእግዚአብሔር ቃል ፈተነው ይላል። ኤልሳቤጥ እዚህ ጋር ተፈትናለች። የካህን ሚስት ናት። በአካሄዳቸው ቅዱስና ጻድቅ ንጹሐን ነበሩ። ነገር ግን እግዚአብሔር ማኅፀኗን ዘጋ። ስለዚህ ባልንጀሮቿ ተሰብስቦ አንቺ በቅሎ ይላታል፣ እቺ በቅሎ ደረቅ ይላታል። ስለዚህ ከዓመት ወደ ዓመት ከሷ በኋላ የመጡ ወልዶ ድሮ ስሟል፣ አርጅታለች። ካህኑም አርጅቷል። አሁን ልጅ የሚለውን ሐሳብና እይታ ትተው ጸሎት ትተው እግዚአብሔር ማገልገል መርጧል። በቃ ከዚህ በኋላ ያለኝ ዘመን ለእግዚአብሔር ልስጥ ብሎ ጀምሯል። ካህን ነው። በቤተ መቅደስ መስዋዕት ሊያደርግ በተራው ገብቷል። ኢየሱስ ጌታ ነው። እንደ ልማዱ ሌላ ጊዜ እግዚአብሔር አድርጋለሁ ብሎ ጊዜ አስቆጥሯል። ትንቢትም መጥቶ ጊዜ አስቆጥሯል። ይሄ ሰው ናች ሰው መጥተው ሌላ ነገር ቢናገር ደንታ የሚሰጣቸው አይመስላቸውም። ልብም ድንግጥ አይልም። ምንም ለነሱ አዲስ ነገር አይደለም። ትንቢትም ሰምቷል፣ የእግዚአብሔር ቃልም ሰምቷል፣ መላእክትም ተገልጦላቸዋል። ግን የሆነ ነገር የለም። ኢየሱስ ያድናል። አሜን። ኢየሱስ ያድናል። ኧረ አሜን በሉልኝ። ስለዚህ እሱም በተራው ወደ መቅደስ ገብተው የእምነቱን ስርዓት ሊያደርግ ቅዳሴውን ጨርሰው ሊወጣ ሲገባ ለድንገት ባልጠበቀ ጊዜ መልአክ ተገናኘ። ማለትም ደግሞ ሌላ ጊዜ የሚያውቀው አዲስ ያልሆነ ወሬ ነው የሚያወራለት። ዘካርያስ ደስ ይበልህ፣ ሚስት ኤልሳቤጥ ወንድ ልጅ ትወልዳለች ብሎ ተናገረው። ይሄ አዲስ ቋንቋ አይደለም አለ። አዲስ ዜማ አይደለም። እድሜ ልኬን ስሰማ ቆይቻለሁ። እስኪ አሜን። ይሄ ለእኔ አዲስ አይደለም። ገና ከተገባው ጀምሮ ነቢያት ሁሉ ትወልዳለች ትወልዳለች ሲባል ሰምቻለሁ። አዲስ ቋንቋ አይደለም። ምን አዲስ ቋንቋ ትላለህ? ይሄ ለእኔ ምስራች አይደለም። ስሰማ ቆይቻለሁ። ይሄ ለሌላ ሰው ነው መናገር ያለብን። በቃ እኔ መውለድ የሚገባብኝ እድሜ አልቋል፣ ዘመን አልቋል። ስለዚህ ከፈለግ መልእክትን ወስደህ ወደ ሌላ አሁን ወደ ተጋቡት ሂድ። እኛ ዘግተናል ይሄን ፋይል። ማላኩን እንደውም ተጠራጥሬያለሁ። ከየት እንደመጣ ማድረሻ አይታወቅም። ከየት ነው የመጣ አንተ? እኔ በእግዚአብሔር ፊት የሚቆም ገብርኤል ነኝ። በምንድን ነው ማምነህ? እንደ ብዙ ጊዜ ወደ እኔ መጥታችኋል፣ ተናግራችኋል። የት አለ ታዲያ? አሁን ታዲያ ከዚህ በኋላ ልብን ልታቆጣቆጥ ስራ ያወጣ ወደ ተላከለት ይዳል። እሺ እኔ በእግዚአብሔር ፊት የሚቆም ገብርኤል ነኝ ብዬ ብናገር ምን ቢብላለህ? እንግዲህ እምቢ ካልክ ዲዳ ትሆናለህ። ኢየሱስ ጌታ ነው። ሃሌሉያ። ሰውየው ዲዳ ሆኖ ወጣ። አይገርማችሁም? እየተናገረ ዘር ያለመጣ ዲዳ ሆኖ ዘር አመጣ። አጨብጭቡልኝ ባካችሁ። ኧረ ይሄ እግዚአብሔር ስራው ግርግርግም ነው። እየተናገረ ጎልማሳ ሆኖ ዘር ያለመጣ ሰው ዲዳ ሆኖ ወጣ። በገመድ የተጎተተ ወደ ቤቱ ገብተው ዘር አመጣ። በዛችው ምሽት ኤልሳቤጥ ጸነሰች። ኧረ ክብር ስጡልኝ። አንዳንዴ አጀንዳው ከኛ ጋር አይገናኝም። ይሄ እግዚአብሔር አንዳንድ ምስጢር ይሆንብናል። በምንፈልገው ሰዓት አይመጣም፣ በራሱ ጊዜ ይመጣል። ጊዜው ከኛ አእምሮ ውጭ ነው። አሜን። እግዚአብሔር በራሱ ጊዜ ይመጣል በሉ እስቲ። ሃሌሉያ። ብቻ ዝም ብለህ ስማ፣ ጸጥ ብለህ ያስቀምጥ በሉ እስቲ። አዎ እኛ ኢትዮጵያውያንማ የትንቢት ከረጢት ነው ያለን። አሜን። የትንቢት ከረጢት የተሸከምነው ትከሻችን ቢፈተሽ ያንዳንዱ ከ200 በላይ ሆኗል ኩንተሉ። ኢየሱስ ጌታ ነው። እንጠብቀዋለን። እስቲ እንጠብቀዋለን በሉ። ኢየሱስ ጌታ ነው። ኧረ አሜን በሉ። ከእናንተ አንዱ የእናንተ አገልጋይ እኔ ነኝ። እስኪ አሜን። በሄድኩበት የማይዥጎራጉርብኝ ትንቢት የለም፣ ግን የጠበኩት ነው እስካሁን። ቀን ተሰጥቶ ዛሬ አሁን ቁልፍ በእጅ ተብሎ አውቀዋል። እንኳን ቁልፍ በእጅ በህልምም አላየውም። ኧረ አሜን በሉ። ኮንዶሚኒየም የምትባልም ራስ ሩጣ ዛሬ 13 ዓመቷ ነው፣ 97 ጀምሮ ግን ጠብቃለሁ። አጫጭብልኛ። በቃ ምን አድርጋለሁ? በትንቢት ልቤን ያበረታው ወዴት ሄዳል? ከሰው ወዴት እንሄዳለን? ወዴት ይኬዳል? በቃ በትንቢት ልቤን ያበረታው እጠብቀዋለሁ። እስኪ አሜን በለዋ። አዎ የትንቢቱ ቋንቋ ሲያልቅ መመልከት ይጀምራል። ኧረ አሜን በሉ። ከዛም በኋላ ሰውየው normal ሆኖ እየተነገረ ዘር ማፍለቅ ያልቻለ ሰው ዲዳ ሆኖ ዘር አፈለቀ። በዛችው ምሽት ሚስቱ ጸነሰች ጸነሰች። ሃሌሉያ። እንዲህም አለች ለካ፣ ኧረ አሜን በሉልኝ። ነገሮች ሁሉ የሚሆነው ጌታ በተመለከተበት ጊዜ ነው። እይታው ወደኛ ሲመጣ ነው። አይኑ ወደኛ ሲመጣ ነው። መላእክቶች አልፎብን ሊሆን ይችላል። ነቢያቶች ተነግረው ሊሆን ይችላል። ዛሬ ግን ጌታ ያያል። ጌታ ግን ይመለከታል። ዛሬ ጌታ ይመለከታል። እኔም ዛሬ ጌታ እንዲህ አለ፣ ማንን እንደሚመለከት አላውቅም። እስኪ አሜን። ዛሬ እመለከታለሁ ብለዋል። እስኪ የማን ልብ ስብራት በፊቱ እንደሆነ አላጣም። የማን ጩኸት እሱ ጋር እንደደረሰ አላውቅም። ማን ፋይል የዘጋበት ሰው እዚህ ቦታ እንዳለ አላውቅም። ግን እመለከታለሁ ነው ያለው። ሃሌሉያ። ጌታ በተመለከተበት ወራት አለች። እስኪ አሜን ትላላችሁ ወይ? ጌታ ሲመለከት ነው የሚሆነው። ጌታ ሲያይ ነው የሚሆነው። እዚህ ቦታ ላይ ሶፋንያስ መጣ። የጽዮን ልጅ ሆይ ደስ ይበልሽ፣ እልል በይ፣ ሐሴትም አድርጊ። የኢየሩሳሌም ልጅ ሆይ ደስ ይበልሽ ያለ የደስታ የምስራች አሽጎራጎረ። ኢየሩሳሌም ጸጥ ዝም። ከየት የመጣ ጨዋይ ነው ደግሞ ይሄ? ሐሴትና ደስታ የሚለው ከኔ ከረቀ ቆይቶ የለን ቀና ብላ ለመሆኑ ምን አግኝተ ነው? ምን ተደርጎ ነው? ምንድነው ያየው ማለት ጀመረች። 1 2 3 4 5 6 ብሎ ይናገራል። አንድ ልና ፍርድሽ ተወግዷል። ሁለት ጠላቶችሽ ታጥለዋል። ሶስት ክፉ ነገር ከእንግዲህ ወዲህ አታይም። አራት ስድብ ከጫንቃሽ ላይ ይሰብራል። አምስት በአፍርሽበት ምድር ላይ ሁለት ክብር ይሆናል። ስድስት በዓይንሽ ፊት ምርኮ ይመለሳል። ሃሌሉያ! ጌታ ሲመለከት የሚሆነው አሜን ትላላችሁ። እስቲ እጆቻችሁን አንሱ። ጌታ ሆይ በሉ እስቲ ለአንድ ጊዜ ተመልክተኝ፣ ለአንድ ጊዜ ተመልክተኝ። ብዙ ትንቢት ሰምቻለሁ። ብዙ የነቢያት ድምፅ ሰምቻለሁ። ብዙ ህልም አይቻለሁ። ብዙ ራእይ አይቻለሁ። ብዙ ተነግሮልኛል፣ ግን አልሆነልኝም። አንድ ጊዜ ተመልክተኝ። ዓይኔ ሁሉ ነገር ያድርጋል፣ ፊቴ ሁሉ ነገር ያድርጋል። አሁን እንድትመለክተኝ እለምናለሁ። አሜን። ክብር ስጡለት እባካችሁ። ሃሌሉያ። ጌታ ሲመለከት አንደኛ ፍርድህን ያስወግዳል። እስኪ አሜን ትላላችሁ። እዛው ስፍራ ላይ እንዲህ ይላል፣ እግዚአብሔር ፍርድሽን አስወግዷልና። ፍርድ የሚባል ነገር ምንድን ነው? ፍርድ ያለበት ሰው፣ እኔ ልንገራችሁ፣ ፍርድ ያለበት ሰው ማርስ ላይ እንኳን ቢሄድ፣ በዚህ ማርስ ላይ እንኳን ቢመላለስ እድሜውን ይቆጥራል፣ ዘመኑን ይቆጥራል እንጂ የሚሻው ነገር አያገኝም። ፍርድ የሚለው ነገር በመደበኛው ትርጉም ለቅጣት የተላለፈብሽን ውሳኔ ሽሬያለሁ ነው የሚለው። ይሄ መደበኛ ትርጉም የሚሰጠው መብራሪያ ጥሩ ነው። ለቅጣት የሚተላለፍብን ውሳኔ፣ ይሄ ውሳኔ በእኛ ጥፋትም ሊሆን ይችላል፣ በመጣንበት ሐረግ ጥፋትም ሊሆን ይችላል፣ በምድር ጥፋትም ሊሆን ይችላል። እስቲ አሜን ትላላችሁ። በማን ጥፋት እንደመጣ አታውቅም፣ ግን ፍርድ አለ። ወደ መከናወን እንዳትገባ የተላለፈብህ ውሳኔ፣ መልካም ነገር እንዳይደርስ የተላለፈብህ ውሳኔ፣ በማን ምክንያት በምን ምክንያት እንደሆነ አታውቅም።
ጌታ በተመለከተበት ወራት ብቻ የሚያነሳው። እስኪ አሜን ትላላችሁ ወይ? ኧረ አሜን በሉልኝ። በእናቴ በኩል ነው፣ በአባቴ በኩል ነው፣ በማን በኩል ነው? አንዳንድ ጊዜ የምንጠቅሰው ነገር አለን። የአዲስ ኪዳን ልጆች ነን፣ እውነት ነው፣ ፍርድ የለብንም እንላለን። ክርስቶስ ፍርዳችን ወስዷል እንላለን። አዎ ክርስቶስ ወስዷል፣ ግን ፍርድ አለብን። እስኪ አሜን። ክርስቶስ ወስዶ አይደለም 70 ዓመት 80 ዓመት መከራ የሚበላው። እውነት ልንገራችሁ፣ አንድ ነገር እንረዳው፣ ክርስቶስ እየወሰደው ፍርድ የቱ ነው? እንወቀው። እስኪ አሜን፣ እስኪ አሜን። በአዳም ምክንያት የመጣብንን ፍርድ አስወግደዋል። በእኛ ምክንያት የመጣው እኛ ሲገለጥልን ስንቶ ነው የሚወገደው። አሜን ትላላችሁ ወይ? እስኪ ለጌታ ክብር ስጡልኝ። አዎ ባለማወቃችንና ባለመረዳታችን ምክንያት አንድ ጊዜ ክርስቶስ መስዋዕቱ ነው የኃጢአት ስርየት ካደረገ በኋላ በሕይወታችን ሳናውቅ እሱ ማይከብርበት ልምምድ ውስጥ ገብተን በሕይወታችን የመጡ አሻራዎች እሱ በተመለከተበት ወራት ብቻ ነው የሚሰብረው። እስኪ አሜን ትላላችሁ? እሱ ሲመለከት ነው የሚሰበረው። ኧረ አሜን ትላላችሁ? ኧረ አሜን ትላላችሁ? እስኪ ክብር ስጡልኝ ለጌታ። እሱ ሲመለከት ብቻ የሚሰበር ፍርድ አለ። አናውቀውም በየትኛ እንዳገኘን በምን ጊዜ እንደተገናኘን አናውቅም ከፍርዱ ጋር። ዛሬ ግን ጌታ ፍርዳችሁን ያስወግዳል። ፍርድ ሲወገድ ሙሉ ነፃነት ይኖራል። ፍርድ ያለበት ሰው ሙሉ ነፃነት የለውም። ሙሉ ነፃነት የለውም። በጊዜ ገደብ ውስጥ ነው የሚመላለሰው። ፍርድ አለበት። እስኪ አሜን። ፍርድ ተወገደ ማለት በክርስቶስ ኢየሱስ የተባለልንን ሙሉ ነፃነት አገኘን ማለት ነው። ተደማጭነት አገኘን ማለት ነው። የምንጠይቀው ጥያቄ መልስ አገኘ ማለት ነው። አሜን ትላላችሁ ወይ? ፍርድ ያለበትና የታሰረ ሰው ወደ አንድ ሰው ፊት መሄድ አይችልም። ወደ ጠቅላይ ሚኒስትር ጋር መሄድ አይችልም። ኬሮፕ ነው የሚለከው፣ ፋይሉ ነው ወረቀቱ ነው የሚሄደው። ሰውየው ግን እዛ መሄድ አይችልም። እስኪ አሜን። በቀጠሮ ነው በዳኛ ፊት የሚቆመው። ሃሌሉያ። በቀጠሮ ነው የሚቆመው። እስኪ አሜን ትላላችሁ? ፍርድ የሌለበት ሰው አይደለም በቀጠሮ አይደለም ከዳኛ ጋር ግዶልህ ነፃነትን ታጎናጽፈህ ከዚህ ቤት ትወጣለህ። አሜን ሃሌሉያ። ሁለተኛ ጠላቶችሽን ጥያለሁ የሚል ሐሳብ እዛ ታገኛለህ። ማቸም ጠላት ያለው ሰው በስጋት ነው ዘመኑን የሚጨርሰው። ዳዊትን ታውቃላችሁ። ሳኦል የዘመን ጠላቱ ነበርና ካሁን ካሁን ሳኦል ያጠቀኛል። ሳኦል እስኪሞት ድረስ ዳዊት በስጋት ነው። የሆነ ነገር ኮሽ ባለ ጊዜ በስማም የሳኦል ሰራዊት መጣ፣ አንድ ቀን በሳኦል እጅ ወድቃለሁ ብሎ ይሰጋ ነበር። ጠላት ያለው ሰው በስጋት ነው የሚወጣው፣ በስጋት ነው የሚገባው። በነፃነት በአንድ ስፍራ ላይ ጊዜ ወስደው በአንድ ስፍራ ላይ በድፍረት መሄድ አይችልም። ምክንያቱም ጠላት አለ። እኔ ልንገራችሁ፣ አንተ ማታውቀው አንተን የሚያውቅ፣ አንቺ ማታውቂው አንቺን በትክክል አበጥረው አስጠንቅቀው የሚያውቅ የቱ ጋር እንደተመሸገ የቱ ጋር እንደተሰወረ የማታውቂ ግን ምሽግ ይዘው ሰራዊት አስከትተው ጦር አስከትተው የሚያደባ ጠላት አለ። አንተ አታውቀውም፣ እሱ ያውቃል። እግዚአብሔር እሱንም አንተንም ያውቃል። እግዚአብሔር ግን ዛሬ ጠላቶችን ከእግር በታች ይጥላል። ሃሌሉያ። በላይ የቆመውን ጠላትን ከእግር በታች እጥላለሁ። አሜን ትላላችሁ ወይ? ጠላት ያለው ሰው እንዲህ ነው የሚሆነው ኑሮ ህይወቱ። አንድ ነገር አደረግኩ ብለው፣ አንድ ነገር አገኘው ብለው፣ አንድ ነገር ጨበጥኩ ብለው በእጁ ሲይዝ መጥቶ መጥቶ ይበተንበታል። አግኝቻለሁ ብሎ ኪሱ ሲከት መጥቶ ከኪሱ ይበተንበታል። አያችሁ፣ ሰራው፣ ደከምኩኝ፣ አከመችኩ ብሎ ሲያስቀምጥ መጥቶ ያፈርስበታል። የእስራኤልና የፍልስጤም ህይወትን ተመልከቱ። እስራኤል እርሻ አርሳ ወይን ተክላ ወይን አርማ አስተካክላ ልክ ማታ ቤቱ ሲገቡ ፍልስጤማውያኖች መጥቶ ወይኑን ነቃቅለው ነቃቅለው አፍርሶባቸው ይሄዳል ጠላት። እስኪ አሜን። ኧረ ጠላት በሉ እስቲ፣ ጠላት በሉ። ጠላት ያለው ሰው አርሶ አስተካክሎ ሲሄድ መጥቶ አበላሽቶበት ይሄዳል። መልካምን እርሻ ያበላሻል። ኢየሱስ ጌታ ነው። ጌታ ኢየሱስ ክርስቶስ ስለ ዘሪ ሲናገር ዘሪ መጣና መልካሙን ዘር ዘርቶ ሄደ ያለ። በመሸ ጊዜ ጠላት መጥቶ እንክርዳድን ዘራበት ይላል። ምንን ዘራ? እንክርዳድን ዘራበት ይላል።
መልካሙን የትንቢት ቃል፣ መልካሙን የእግዚአብሔር የሕይወት ቃል፣ መልካሙን የጸጋ ቃል ተካፍለ ውለ ቤት ስትገባ ማታ በመኝታ መጣ እንክርዳድ ይዘራብሃል። ቃሉ እንዳይፈጸም፣ ትንቢቱ እንዳይፈጸም በአየር ላይ ይዘጋብሃል። ስለዚህም ነው ጳውሎስ ለልጁ ለጢሞቴዎስ፣ ልጄ ጢሞቴዎስ ሆይ ስላንተ የተባለውን ትንቢት ቃል በመልካም ጦርነት ተዋጋ። አሜን ትላለህ። ጠላቱ ያልተጣለለት ሰው መልካም የትንቢት ቃል አለው። መልካም የተባለለት ነገር አለው። የተባለለትን አፍርሶለት የሚያድር ኃይል አለው። ዛሬ አንተ የማታየው በዚህ አየር ላይ ያለው የርኩስ አለቃ ለአንተ የተባለው ለአንቺ የተባለውን በማፍረስ የሚያድረው ጌታ ኢየሱስ ክርስቶስ ያፈርሷል። ለአንድና ለመጨረሻ ዛሬ እግዚአብሔር ከእግሮቻችሁ በታች ጠላቶቻችሁን ይጥላል። እባካችሁ ለጌታ ክብር ስጡልኝ እባካችሁ። መጽሐፍ ቅዱስ ጠላትን ጥያለሁ ብሎ ሲናገር አንተ የምታየውን ጠላት አይደለም። እከሌና እከሌ ጠላት አይደለም። ወይም ያማ ወይም ክፉ ስምን በክፉ ያወጣ እሱን አይደለም የተናገረ ያለ፣ ገብቶሃል? እሱን አይደለም። እንደዚህ አይነቱን ከጀርባው ነው እየቀሰቀሰ ቻርጅ ያደረገ በአንተ ላይ ዘመቻ እንዲዘመቱ ስምሪት የሚሰጥ ጠላት አለ። እግዚአብሔር ዛሬ ይገለብጠዋል። ዛሬ ዙፋኑን ይገለብጠዋል እግዚአብሔር። ኧረ አሜን ትላላችሁ ወይ? ኧረ ለጌታ ክብር ስጡልኝ ባካችሁ። ደስ ይበልሽ ያለው ምንድነው? ጠላቶችሽን ጥያለሁ። እግዚአብሔር ደስ ይበልህ ይላል። አሁን ምንም ደስታ የሚሰጥ ነገር የለም። ጥያቄ እንዳለ ነው። እንዴት ነው ደስ የምትልህ? ጥያቄ እንዳይፈጸም ጥያቄን ያፈርስ የነበረው ጠላት ተጥሏል። አሜን ትላላችሁ? የተባለላችሁ ከእግዚአብሔር አፍ የሰማችሁ እግዚአብሔር በአንድም በሌላም ያላችሁ እናንተም በተስፋ የምትጠብቁ ነገር እንዳይመጣ በር ላይ ቆሞ አዘጋይ ጠላት ዛሬ በአፍጥሙ ተደፍቷል። የኔ ተደፍቷል፣ እኔ አያገባኝም። የኔ ተደፍቷል። አሜን ብዬ ተቀብያለሁ። አሜን ትላላችሁ? አዎ፣ እኔ ለራሴ ነው ለበርናባስ ነው በደንብ አድርጌ የምናገረው። አሁን እንደዚህ ነው የገባኝ። የመጀመሪያ ስብከቱ ለበርናባስ ነው። አዎ በርናባስ ጠላቴ ተደፍቶልሃል። ያው በአፍጥሙ ነው የተደፋ። በቃ ደርሳለሁ ስል የሚያሳጥረኝ፣ ሄዳለሁ ስል የሚያዘገየኝ፣ ሆናለሁ ስል የሚከለከለኝ እግዚአብሔር ወደሚፈልገው ነው ወደ ተጠማው ሕዝብ መሃል እንዳልገባ የሚያዘገይ አዘገይ ዛሬ በአፍጥሙ ተደፋ። እስቲ ተደፋ በሉ እስቲ። ኢየሱስ ጌታ ነው። አሜን። ኢየሱስ ጌታ ነው። ደስታዬን የበላ ሐሴት እንዳታደርግ ሐዘንተኛ ማቅ ለብሰህ እንድትዞር ያደረገ ጠላት አንተ ማታየው አምላክ ያየው ዛሬ ተደፍቶልሃል። በልጅነት ላይ ለቅሶ ይዘራ፣ በልጅነት ላይ ማጠበቅን፣ በልጅነት ላይ ትከትን፣ በልጅነት ላይ ተስፋ መቁረጥን የምትፈልገው ነገር እንዳይሆን በማድረግ የሄደው ጠላትህን የአባቶች አምላክ ዛሬ በአፍጥሙ ደፋልህ። ተደፍቶልኛል በሉ እስቲ። ጠላቴ ተደፋልኝ በሉ እስቲ። እሱ ነው ከእግዚአብሔር ጋርም ያጣላን፣ ከነቢያቶች ጋርም ያጣላን፣ ከመላእክቶች ጋርም ያጣላን፣ ነገርን ያዘገየ መንገድ ላይ የቆመ ተደብቆ አደብቶ በአየር ላይ ጠብቆ ይይዛል። ወደ አንተ ሊመጣ እየተወረወረን ያዘገያል። ኢየሱስ ጌታ ነው። እግዚአብሔር ትናንትና ልኮልኝ ነበር ለምን ዘገየ ትላለህ። አንተ ማታየው የሚያይ ጠላት አለ። ያንተን ነገር በመያዝ ከአምላክ ጋር ሊያጣላ፣ ያንቺን ነገር በመያዝ ከእግዚአብሔር ጋር ሊያጣላ፣ ከምትሰማው ድምፅ ጋር ሊያጣላ የተላከ ጠላት ነበር። የእስራኤል ቅዱስ እግዚአብሔር ጠላቶችህን ጥያለሁ። ከእንግዲህ ወዲህ ከላይም ሆኖ በጎንም ሆኖ ነገር እንዳይ እግዚአብሔር ከእግሮች በታች ወደ ጥልቅ አሽቀንጥሮ ጥሎልሃል። ክብር ይገባዋል ለጌታ። ሃሌሉያ። ዛሬ የሚገርም ጸሎት ነው የምጸልየው። እስኪ አሜን። ዛሬ እንደሚሰማልኝ ስለማወቅ አሜን ትላላችሁ ወይ? አሜን ትላላችሁ? በእውነትና በመንፈስ አምናችሁ ከመጣችሁ ዛሬ ያልጠበቃችሁ የእግዚአብሔር አጀንዳ በሕይወታችሁ ይከናወናል። ኧረ አሜን በሉልኝ። ሃሌሉያ። ሰው መሆን አለብን። አሜን። ሰው መሆን አለብን። ኧረ አሜን በሉ። አዎ ሰው መሆን አለብን። የእግዚአብሔር ልጆች መሆን አለብን። እንደተባለልን መኖር አለብን።
እንደተጻፈልን መኖር አለብን። ኧረ አሜን በሉልኝ ባካችሁ። አዎ ምስጉን ነህ፣ የድካምን ፍሬ ትበላለህ ነው የተባለው። የድካማችን ፍሬ ማብላት አለብን። የአምልኳችን ውጤት ማብላት አለብን። የአገልግሎታችን ፍሬ ማብላት አለብን። ምስጉን ነን፣ የድካማችን ፍሬ እንመገባለን። የድካማችን ፍሬ እንዳንመገብ ተደብቀው ይጎትት የነበረው ተምች ዛሬ ይመታል። ዛሬ ይመታል። እየጸለይኩ ነው ያለው፣ እየሰበኩም በውስጥም የጸለይኩ። ምስጉን ነህ፣ የድካምን ፍሬ ትመገባለህ። ምስጉን ነህ፣ የጸሎትን መልስ ታገኛለህ። የልመናን መልስ ታገኛለህ። የጩኸትን መልስ ታገኛለህ። የምትፈልገው በጊዜው ይደርሳል። ኧረ አሜን በሉልኛ። ክብር ይገባዋል። ኢየሱስ ጌታ ነው። ሃሌሉያ። ሶስተኛ፣ ከእንግዲህ ወዲህ ክፉን ነገር አታይም የሚል ነገር ታገኛለች። በጣም የሚገርም ነገር ነው። እችን ሐሳብ ላንብብ። የእስራኤል ንጉሥ እግዚአብሔር በመካከልሽ አለ። ይገርማል። የእስራኤል አምላክ ንጉሥ እግዚአብሔር የት ነው አለ የሚለው? በመካከልሽ አለ። ይገርማል። በመካከልሽ አለ። ከእንግዲህ ወዲህ ክፉ ነገር አታይም። አያችሁ፣ የእስራኤል ንጉሥ እግዚአብሔር በመካከልሽ አለ። የእስራኤል ንጉሥ እግዚአብሔር በመካከሏ ያለ ክፉ ነገር ነበር። በክፉ ነገር ትጠቃ ነበር። እግዚአብሔር በመካከሏ መኖሯን አልካደም። መጽሐፍ ቅዱስ ክፉ ነገር መኖሩንም አልካደም። እናንተ ይህን ቃል የምትሰሙ ድምፅን የምታዳምጡ አስተውሉ። እግዚአብሔር ያለ፣ ጌታ ያለ፣ ስላንተ ዋጋ የከፈለ ያለ፣ ክርስቶስ ያለ፣ ኢየሱስ ያለ ክፉ ነገር ያገጥማል። መልካም ነገር ጠብቀ ክፉ ነገር ይሆናል። የጠበቀው ቀርቶ ተቃራኒ ይሆናል። ሕይወት ጠብቀ ሞት ያገጥማል። ደስታ ጠብቀ አንድ ነገር አድርገ የማትፈልገው ነገር cross ያድርጋል። እግዚአብሔር ያለ ኢየሱስ ጌታ ነው። ለምን? ክፉ የሚባል ነገር ስላለ። ዛሬ እግዚአብሔር ክፉ የሚባል ነገር ይቀጣል። ይህ ክፉ የሚባል ነገር ምንድን ነው የሚያደርገው? አጀንዳይን ይለውጣል። ወደ ያዕቆብ ልውሰዳቸው። ያዕቆብ ቀጥታ ወደ ሶሪያ ምድር ሲገባ ምዕራፍ 29ኛው ላይ ስገባ በሜዳ ላይ የውሃ ጉድጓድ አገኘ። ከዛም ቀና ብሎ ሲመለከት ሶስት የበጎችን መንጋ አገኘ። ከዛም ወረድ ብሎ ቁጥር 7 ላይ ቀና ብሎ ሲመለከት ራሔል የአባቷን በግ እየነዳች መጣች። ሮጦ አቅፎ ሳማት፣ ወደዳት። ከዛ ሰዓት ጀምሮ በልቡ የተቀመጠች ራሔል ናት። የሚፈልጋትም ራሔልን ነው። ከዛ ወደ ላባ ቤት ሄዱ። ላባም እንዲሁ በዋዛ አታገለግለኝም፣ የምትፈልገውን እሰጥሃለሁ። ምንድን ነው የምትፈልገው አለ። ልጅን ራሔልን ስጠኝ አለ። የሚወዳት እሷን ነው። የምትወደውን ከእጅ የነጠቀ ዛሬ ወገቡ ይመታል። አዎ በእምነት አምነህ አቅፈ አንገቱን አቅፈ የተቀበልከውን የነጠቀ ዛሬ እላለው ያ ክፉ ቀን በፊቴ ይመታል። ራሔልን ነው ከምድረ በዳ ከጥማት ምድር መጥተው ገና በሜዳ ብቅ ስትል የአባቶችን በግ እየነዳች ስትመጣ ያያት ራሔልን ነው። ወደዳት፣ አቀፋት፣ አብሮ ወደ አባቷ ቤት ገባ። አባቱም ጠየቀ፣ አባቷም ጠየቀ፣ ደሞዝ ምን ይሁን? ያለ ደሞዝ አታገለግለኝም። ደሞዝ ሊከፍል እፈልጋለሁ። ምንድነው ደሞዝ ያለው? እኔ ሌላ ምንም ነገር ከአንተ አልፈልግም፣ ራሔልን ነው የምፈልገው። የምትፈልገውና የምትሻውን እንዳታገኝ የማትፈልገውን አምጥተው ቀንን ያዘባ time ን ያዘባ ክፉ ዛሬ እያየው ይገለበጣል። እግዚአብሔር ይገለበጠዋል። እንዴት እንደተረዳችሁ አላውቅም። ዛሬ ባገኘው በጥርስ በቦጫጨቁት ነው። 40 ዓመት በጥማት ያስከደኝ ክፉ ቀንን ያዘባ time ን ያዘባው ዛሬ እግዚአብሔር ይገለብጠዋል። ዛሬ ተገልጦልኛል። እግዚአብሔር ይገለበጣል። የ40 ዓመት አገልግሎት ዘመኔ የመከራ፣ የረሃብ፣ የጭንቀት፣ የጦርነት የተገለው እንዲሆን ኢየሱስ ጌታ ነው። ያደረገ ክፉ ዛሬ በዓይኔ ፊት ለፊት ይወጋል። ይወጋል ነው የምላቸው። እግዚአብሔር ይወጋዋል። አሜን። እግዚአብሔር ይወጋዋል። አሜን ትላላችሁ ወይ? እየሰማችሁኝ ነው? ኢየሱስ ጌታ ነው። ዛሬ በደንብ እንስማማ፣ ግድ የለም። በቃ ዛሬ መሆን የሚገባ ነው የምንሆነው።
ይሄ ቤት የነጻነት እድል የምናገኝበት ቤት ነው። ወደ እግዚአብሔር ቤት መጥተን የምናጣው ነገር ካለ ጥያቄ አለ ማለት ነው። እግዚአብሔር ላይ ጥያቄ አለ። እስኪ አሜን። ወደ እሱ መጥተን የምናፍር ከሆነ ጥያቄ አለ በእግዚአብሔር ላይ። ዛሬ ማፈር የለብንም። ዛሬ ማፈር የለብንም። እኛም መሆን የሚገባን እንሆናለን። እግዚአብሔር መሆን የሚገባን ይሆናል። እኛም ማስተካከል ያለብን ታማኝነት ካለ እናስተካክላለን። በታማኝነቱ እናመልካለን። በታማኝነቱ በፊቱ እንመላለሳለን። እሱ የሚለውን እናድርጋለን። እግዚአብሔርን ግዴታን መወጣት አለበት። እኛም ማናየውን ጠላት መውጋት አለበት። ክፉን ቀን መቀየር መቻል አለበት። ኧረ አሜን በሉልኝ። ክብር ስጡልኝ ለጌታ። ክፉ ቀን ያዕቆብ የሚጠብቃት የሚወዳት ራሔልን ነው። አቅፎ ተቀበላት። ራሔልን ስጠኝ አለ። እሰጥሃለሁ፣ ግን ስለ እሷ 7 ዓመት ተገዛልኛለህ። ኧረ እገዛለሁ አለው። 7 ዓመቱ 7 ቀን አልመሰለውም። በደስታ የሚወዳትን ለማግኘት፣ የሚወዳትን ራሔልን ለማግኘት 7 ዓመት ተገዛ። ከዛ 7 ዓመቱ ከሞላ በኋላ እንግዲህ ሚስቴን ስጠኝ፣ 7 ዓመት ተገዝቼልሃለሁ ብሎ ጠየቀው። ሽማግሌ ይዘው በሽማግሌዎች ፊት ሰርግ ደገሰ፣ አዘጋጀ፣ ግብዣ ተደገሰ። ሁሉም በሉ ጠጡ። በልማዳቸው ሙሽራ ማታ ነው፣ ጨለማ ውስጥ ነው ሄዳ ወስዶ በባሏ አልጋ ላይ አስቀምጦ ነው የሚመጡ። ከዛ በኋላ ለራሔል 7 ዓመት የሚወዳትን እየጠበቀ ያለ የልያን ዓይን ሸፍኖ አምጥቶ በጎኗ አስተኝቶ ሄዱ። አድሮ በነጋታው ሲመለከት ልያ ናት። እግዚአብሔር ይገስጸው ይህን ክፉ። ደስታዬን የገለበጠውን እግዚአብሔር ይገልብጠው። መልካሙን ስጠብቅ ክፉን ያመጣውን እግዚአብሔር ይገልብጠው። የያዕቆብም ልብ ተሰበረ። መሰበር አይደለም፣ ያዕቆብ መሪር ጩኸት ጮኾ ተነሳ። ዛሬ ጮኸን እንነሳለን። እኔ የሚፈልገውን ነው ማግኘት ያለብን። ኧረ አሜን ትላላችሁ? እግዚአብሔር የልብን መሻት እሰጣለሁ ነው ያለን። አሜን ናችሁ ወይ? በቃ ደስ ይበል፣ በምድርም ላይ ተቀመጥ፣ በእግዚአብሔር ደስ ይበል፣ የልብን መሻት ይሰጣል ነው ያለን። የልብን መሻት የምወደውን ትተው የማልወደውን ያመጣ ክፉ ቀን ዛሬ እግዚአብሔር ይገለብጠዋል። ያ ክፉ ቀናችሁን እግዚአብሔር ይገለብጠዋል ነው የምላችሁ። ክፉ ቀናችሁን እግዚአብሔር ይገለብጠዋል። ሃሌሉያ! የእግዚአብሔር ልጆች፣ እኔ እንዲህ ብዬ አላምንም። የለቅሶ የመከራ ቤት ውስጥ ያለው ብዬ አላምንም። የለቅሶና የመከራ ቤት ውስጥ ቢሆን ክርስቶስ መምጣት አያስፈልገውም። አሜን ትላላችሁ? በቃ እግዚአብሔር ዛሬ በትክክል እኛን መናገር አለበት፣ ማስተካከል አለበት። በሰላም በሰልፍ ላይ ያለው፣ በጦርነት ላይ ያለው፣ ድልን የተለማመደ፣ የድል ቀን የተሰጠውን እስራኤል ከድል ወደ ድል ሊሄድ ያለ ክፉ አካን የሚባል ሰው እርም ነካ። የእስራኤልን ቀን፣ መልካሙን የድል ቀን ወደ ክፉ ለወጠው። እስራኤል ወደቀ፣ ተሸነፈ። ስለዚህ ኢያሱ ወደ እግዚአብሔር ጮኸ። እርም የነካ ሰው በአንተ መካከል አለ። ኢየሱስ ጌታ ነው። ከነነገዱ ገለጠው። ኢያሱ አመጣና ስለምን እስራኤልን አስጨነቅ? ስለምን ክፉ ቀን አመጣ? ስለዚህ አንተ ነፍሳችን እንዳስጨነቅ ነፍሲ ዛሬ ትጨነቃለች። በሕያው እግዚአብሔር እላለሁ፣ ነፍስን ያስጨነቀው፣ ነፍስሽን ያስጨነቀው ዛሬ በኢየሱስም መጨነቅ አለበት። ፈርጄበታለሁ፣ ይጨነቃል። መልአክም ይሁን ሰውም ይሁን ሰይጣንም ይሁን እግዚአብሔር ለደስታ የፈጠረው ሰው ያስጨነቀ መጨነቅ አለበት። ይሄ ፍርድ ነው። እኔና መንፈስ ቅዱስ ፈርደንበታል። በኢየሱስ ክርስቶስ ስም ያወቃችሁ ይታወቅ። በቀናችሁ ላይ የተገለጠ ክፉ ይገልበጥ። በቀናችሁ ላይ የተገለጠ አመፃ ይገልበጥ። መልካም ቀንን ወደ ክፉ የለወጠ፣ መልካምን ስትፈልግ ያልፈለገውን አምጥቶ በእቅፍ ያስቀመጠው፣ ዛሬ አንተ የማትፈልገው በእቅፍ የተኛ በሙሉ ከእቅፍ ይወጣል። ያዕቆብ ሲነጋ ብድግ አለ፣ ከእቅፉ ወደዛ አሽቀንጥሮ ጣለ ልያ። እኔ የሚፈልገው እሷ ነው። ወደዛ ዛሬ አሽቀንጥረህ ትጥላለህ። አዎ አሽቀንጥረህ ትጥላለህ። አንተ ያልፈለከው፣ አንቺ ያልፈለግሽ ክፉ ቀን አምጥቶ ቀን ሲመሽ በጉያይ የገባው በእቅፍ የገባውን እግዚአብሔር አሽቀንጥሮ ይጥላል። አሜን ትላላችሁ? አሜን። ይጣል በጌታ በኢየሱስ። አይገባም በጌታ በኢየሱስ። ከእቅፍ ይውጣ በኢየሱስ። ከጉያይ ይውጣ በኢየሱስ። እንደ ጅረት የተከተለ ይቆረጥ በኢየሱስ። በኢየሱስ ይቆረጥ፣ ይቆረጥ። አሜን። ይቆረጥ በሉ እስቲ። አንድ ህይወት ነው የምትኖረው እዚህ ምድር ላይ። አንድ ህይወት እንድትኖር ክርስቶስ ህይወቱን አጥቶልሃል። በደስታ እንድትኖር፣ በሰላም እንድትኖር፣ በመከናወን እንድትኖር፣ በሞገስ እንድትኖር፣ በክብር እንድትኖር፣ በኃይል እንድትኖር፣ ክርስቶስ አድርጎልሃል። ይሄን ቀንን ያበለሸው ጉልበት ይመታል። ይሄን የዕድል ፋንታይን የነካ ሁሉ ዛሬ ይመታል። ዛሬ ይወገዳል። ወጣለሁ በኢየሱስ ስም፣ እገለብጠዋለሁ በኢየሱስ ስም። በቀናችሁ ላይ ተነሱ በኢየሱስ ስም። ተነሱ፣ ቁሙ በእግራችሁ። ይኸው እንጨክናለን። በቀናችሁ ላይ እናንተ ያልፈለጋችሁን አምጥቶ በጉያችሁ ውስጥ የከተተ እግዚአብሔር የተናገረው እንዳይል ክፉ ቀናችሁ፣ ክፉ ነገር፣ ክፉን አታይም ከዚህ በኋላ አታይም ከዚህ በኋላ አላይም በሉ። ከጉያችሁ አሽቀንጥሮ ጣሉ። አዎ ጣሉ፣ ከጉያችሁ አሽቀንጥራችሁ ጣሉ። አታይም በኢየሱስ ስም፣ አታይም በኢየሱስ ስም። ክፉ ነገር አታይም በኢየሱስ ስም። ድህነትን አታይም፣ ጉስቁልናን አታይም፣ በሽታን አታይም፣ አለመከናወንን አታይም፣ የሚዘገይ ነገር አታይም፣ የተዘጋ ነገር አታይም። በኢየሱስም አታይም፣ በኢየሱስም አታይም፣ በኢየሱስም አታይም። ክፉ ነገር ይገልበጥ በኢየሱስ ይጠረግ በኢየሱስ። በቀኖች ላይ የሰለጠነ ያዘገየ ያመጣ ምክር ይፍረስ በኢየሱስ፣ ይፍረስ በኢየሱስ፣ ይፍረስ። እግዚአብሔር ይገለብጠዋል። ልያን አሽቀንጥሮ ጣለ፣ ወደ አሽቀንጥሮ ጣለ። እግዚአብሔር ያላለ አምላክ ያልፈቀደ ያልሆነልህ ልብ ያልተቀበለው መንፈስ ያልወደደው የወደድከው የወደዳትን ለእሷ እየተገዘላትን ዋጋ እየከፈለላትን ትተው ሌላ መጣ። አንተ ዋጋ የከፈልክበት የደከምክበት ድካምን ሰውሮ የማትፈልገውን አምጥቶ እየጫነብህ ዛሬ ተገልብጧል በኢየሱስ፣ ተገልብጧል በኢየሱስ፣ ተገልብጧል በኢየሱስ፣ ተገልብጧል በኢየሱስ። ሻላዳባዶማስ ሃሌሉያ። ክብር አምጡ ባካችሁ፣ ክብር አምጡ። አዎ ቁጭ በሉልኝ። አዎ ቁጭ በሉ። ዛሬ ምህረት የለም። እግዚአብሔር ያለራራለትን አንራራ። አሜን ትላላችሁ? እኔ ብያለሁ፣ የሰማይ መላእክትም ቢሆን የሰው ልጆችም ቢሆን ዲያብሎስም ቢሆን እግዚአብሔር በሰጠ በክርስቶስ በሰራልህ መልካሙ ቀን ላይ የተቀመጠ ይገለበጣል ነው። በበር ላይ የተቀመጠ ሰውም ቢሆን በአፍጥሙ ይደፋል። አጋንንትም ቢሆን በአፍጥሙ ይደፋል። መላእክቶችም ቢሆኑ በአፍጥሙ ይደፋል። መልአክ ያውቃል፣ በአንተ ቦታ ላይ አይቀመጥም። አንድ ወቅት ላይ ቦታን ፈልገው ተመኝቶ እንደተገለበጠ ያውቃል። ኧረ አሜን ትላላችሁ? ኧረ እባካችሁ ለጌታ ክብር ስጡልኝ። ሃሌሉያ። ክፉ ነገር ከእንግዲህ ወዲህ ክፉ ነገር ምን አታልም አታይም፣ አላይም በሉ እስቲ። ከእንግዲህ ወዲህ ክፉ ነገር አላይም። በክርስቶስ የተሰራልኝ የተደረገልኝ እሱም ብቻ አያለሁ። ቅዱሳን አንድ ህይወት ነው ያለው፣ ሁለት ህይወት አልኖርም። እሱም በክርስቶስ የተሰጠን የደስታ ህይወት። ሐዘንና ትካዜ መከራ ተሸክመን አንዞርም። ለምን ሞተ ክርስቶስ? ትርጉም የሌለው ሞት ለምን ሞተ? ነፃ ሊያወጣን ነው ሞተ። በነፃነት እንድኖር ክርስቶስ ነፃ ሊያወጣን ስለኛ ሞቷል። ስለዚህ በቀናችሁ ላይ የተገለጠ ክፋት ተገልብጧል። ሃሌሉያ። ከእንግዲህ ወዲህ ክፉ ነገርን አታይም። አሜን ትላላችሁ? ከእንግዲህ ወዲህ ክፉ ነገር አላይ። ከእንግዲህ ወዲህ ክፉ ነገር ኢየሱስ ጌታ ነው። አራተኛ ስድብ። አየህ፣ ስድብ እንደ ሸክም ከብዶባችሁ ነበር። ከእንግዲህ ወዲህ በአስጨናቂዎቻችሁ ላይ አድርጋለሁ። ስድብ ታውቃላችሁ? ስድብ የሚለው ቋንቋ አንተ እንዲህ አንቺ እንዲህ የሚል ከምላስ የመጣ ቋንቋ ብቻ ሳይሆን ኑሮ ስድብ ይሆናል። የበታች መሆን ስድብ ይሆናል። ተንከራታች መሆን ስድብ ይሆናል። እስኪ አሜን። የዛሬ 2 ወር አካባቢ ጀምሮ እግዚአብሔር ስለ ኢትዮጵያ ይናገር ነበር። እግዚአብሔር እሱን የፈጸመ ዛሬ ማታ ኢትዮጵያ ቴሌቪዥን ያየው ጌታን አመሰግን ነበር። እግዚአብሔር ዘንበል ስል የሚሆነውን ዋጋ ይከፍላል ብዬ ነበር። ኢትዮጵያውያን እግዚአብሔር ዋጋ ለኢትዮጵያውያንና ለኤርትራ ዋጋ እንደመለሰ ደጋግሜ በቆምኩበት መድረክ ላይ እሰብክ የነበረው ይሄ ነው። በሚዲያ ላይም የተለቀቀ ይሄ። እስኪ አሜን። በቃ ይሄ ጊዜያችን ነው። አሜን። ልክ በዛን ወቅት ነበር እኛ ለጾም ለጸሎት እግዚአብሔር በምድራችን ላይ የከበደ ከብዶ ነገር መጥቶ ስለነበር ነገር ከብዶ መጥቶ ስለነበር ነገር ከብዶ በመጣበት ጊዜ የቀድሞ ጠቅላይ ሚኒስትር በገዛ ፈቃዱ ስልጣን ለመልቀቅ ሲያወራ ስንሰማ ቀጥታ ጾም ጸሎት አውጀን ከቲሞች ጋር ወደ ጸሎት ነበር የገባው። ወንድሜ ነበር፣ አብረን ነበር። ምክንያቱም የገባ ነው አንድ ትልቅ ነገር ገና ስንገባ በገባ ነው ዛሬ ገብተን እንደንጋታው እግዚአብሔር ይሄን ቃል ሰጠን። ክብር ለጌታ ይሁን። እግዚአብሔር ዘንበል ስል ወደ ኢትዮጵያና ወደ ኤርትራ ዘንበል ብያለሁ አለ። እግዚአብሔር ዘንበል ስል የሚሆነው 8 ነገር ከዛ መጽሐፍ አውጥቼ አስተምር ነበር። የመጀመሪያ ዋጋ ይሰጣል። ታውቃላችሁ፣ ዋጋ የሰው ዋጋ አሜን ትላላችሁ። ኢትዮጵያ ዋጋ አታ ልክ የድመት ደም እንኳን ሲከበር ደሟ ሳይከበር የቀረበት በጫካ ውስጥ ሙቶ አበቃ ፈስ 1 ሚሊዮን ኢትዮጵያ ብሞት ማንም ትዝ የማይለው እንትን ማይለው። እኔ ብዙ ጠቀስ ነበር። ሳውዝ አፍሪካ ስላለቀው፣ በሶማሊያ ስላለቀው፣ በየባህር ዳር ስላለቀው፣ እዚህ ሞያሌ ስላለቀው ይሄን ሁሉ እናገር ነበር። ማንንም አልፈራውም ነበር። እስኪ አሜን። ፖለቲካቸውንም አልፈራም ነበር። ኧረ አሜን ትላላችሁ? አልፈራውም ነበር። ይሄን ነበር በሚዲያ ላይ ይሰብክ ነበር። እስኪ አሜን። አንዳንዱ አገልጋዮች ኧረ እባክህ እንዳያሰሩ ይልኝ ነበር። ምን ሆናለሁ እኔ ምን ሆናለሁ? የማገለግለው ህዝብ ካለቀ ለእኔ ምን ጥቅም አለኝ? ምንድነው ጥቅሙ? አሜን አሜን ትላላችሁ? ማሰር አይደለም እንደነሱ ማረድ ቢችሉኝስ እል ነበር። እስኪ አሜን ትላላችሁ? ሃሌሉያ። ግን እግዚአብሔር ዘመን አመጣና ልክ እሱ ስልጣንን ለቅቄ ያለው ስል ከዚህ በኋላ አውሬ በዚች ምድር ላይ እንዳይወጣ መጸለይ ነበረብን። እግዚአብሔር የሚሻውን ሰው እንዲሰጥ ገባን። በገባን በሁለተኛ ቀን ፌስቡክ ላይ የሆነ ነገር አየን። ክብር ለጌታ ይሁን። ወንጌላዊ ዛሬ ያው ሀዘን ለቅሶ ነበር። ለቅሶ ላይ ሆኖ ነው ብዙዎቹ ዘለው ባየ ጊዜ ውሃ ውስጥ ገብቶ ነበር። ሃሌሉያ። አሁን የመራ ያለው ዶክተርን እግዚአብሔር ለኢትዮጵያ ሰጠ። ኧረ አሜን ትላላችሁ? አሜን በሉልኝ ባካችሁ። በጣም ከሚገርማቸው እግዚአብሔር እንደተናገረ ቦታም በያዘ ጊዜ በ30 ደቂቃ ውስጥ 28 ጊዜ ኢትዮጵያን ጠቀሳት። ኢትዮጵያ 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 ኢትዮጵያ። አጫጭሩልኝ ለጌታ። እግዚአብሔር ተሳስቶ ይሁን ወይም ተሳስቼ ይሁን ብዙዎች ኢትዮጵያ ላይ የሚመጣው ክፉ ነገር ነው የሚያውጁ፣ ትጠፋለች፣ እንዲህ ናት፣ እንዲህ ነው የሚለው። እግዚአብሔር ደግሞ ለኢትዮጵያ ክብር ነው ያለ ያለው። እግዚአብሔር ወይ ይሄ ነገር ምንድን ነው ያልኩ ነበር። በሚዲያ ላይ ራሴ የሰበኩት ራሴ ሳይ በጣም ጌታ ሆይ ይሄ ነገር ምንድን ነው አይ ነበር። የመጀመሪያ የጀመረው ስለ ኢትዮጵያ አይነት አሁን ያደርግ ያለውን ተመልከቱ። ሌላ ይሄ መጎብኘት እንተው። ሱዳን ቀጥ ብሎ ሄደ። የታሰረውን ህዝብን ልቀቅልኝ። አታጨበጭቡም? ሙሴ ማለት ይሄ ነው። ቀጥ ብሎ ሱዳን ሄደው ህዝብን ልቀቅልኝ። ኬንያ ሄደው የታሰረውን ህዝብን ልቀቅልኝ። ቀጥ ብሎ ትላንትና አላያችሁም? ሚሌማ አዳራሽ ሲያወራ አልሰማችሁም? ቀጥ ብሎ ሳውዲ አረቢያ በሄደ ጊዜ አለ የጠየቀው ብር ነው። ምን እንርዳን ያሉን፣ እኛ ምንም አንፈልግም፣ ህዝባችን ብቻ ልቀቅልን ያሉ። አጨብጭቡልኝ ባካችሁ። ህዝባችን ብቻ 1,000 ነው ዛሬ የገባው። እኔ ገብቷል። 1,000 ገብቷቸዋል። 1,000 ተለቀቀ። የሳውዲ አረቢያ መንግስት ከዚህ በኋላ ከኢትዮጵያ ጋር ተቆራኝቶ ሊሰራ ቃል እስኪገባ ድረስ እስኪ ለጌታ ክብር ስጡ። ዋጋቸው ከፍ ብለው በዓለም ዘንድ የሚታይበት ጊዜ ነው ያልኳል። አንድ ኢትዮጵያ እንደ 1 ሚሊዮን ሰው የሚቆጠርበት ጊዜ መጥቷል። አሜን ትላላችሁ? ኧረ አሜን በሉልኝ። ኢየሱስ ጌታ ነው። 8 ነገር ነው የተነገርኳቸው። ሚዲያ ላይ ካልጨረሱ ተከታተሉ። GMM TV ማክሰኞ ማታ 2 ሰዓት ላይ ተከታታይ የተላለፈ ያለ ይሄ መልእክት ነው። ኢየሱስ ጌታ ነው። ስለዚህ ይኸውላችሁ እኔ አንድ እውነት እናገራለሁ። በውጩ ለምድሪቷ እግዚአብሔር ይሄን ይሰራል። ወደ ቤቱ መልሶኛል ዛሬ። እስኪ አሜን። በቤቱ ውስጥ አንገት ደፍተህ አትሄድም። አንገት ደፍተህ አትሄድም ነው የምለው። ዋጋ ተከፍሎልሃል። ለደሜ ደም ፈሰዋል። ለስጋይ ስጋ ተቆርጧል። ለነፍስ ነፍስ ተከፍሏል። ስለዚህ በነፍስ ጥያቄ አትያዝም። በየትኛውም ነገር በየትኛውም ተጽዕኖ ስር አትገዛም። እግዚአብሔር ዛሬ ይነሳል። አሜን ትላላችሁ ወይ? ክብር ለጌታ ይሁን። ስድብ ማለት ምን ማለት ነው? ስድብ ማለት አሜን አሜን። ስድብ ማለት ኑሮ ስድብ ነው። መሆን የሚገባው ሳትሆን ታናሹ ታላቅ ሲባል ታላቁ ነሳ ስትሆን የሚገባን ነገር እንደተፈጠርከው መሆን ሲቀር ይሄ ስድብ ነው። የተባለልህ ሳይሆን ሲቀር ይሄ ስድብ ነው። አንዳንድ ነቀፌታዬን ከባልንጀሮቼ መካከል ያስወግድልኝ ዘንድ ጌታ በተመለከተበት ወራት አለችው። ነቀፌታ ነበራት። በእሷ ድካም አይደለም። ራሱ በዘጋው ራሱ በዘጋው ራሱ እግዚአብሔር ነው ማጸነው ነዛ ራሱ እግዚአብሔር ዛሬ ይገደላል። የዘጋውን መክፈት አለበት። እግዚአብሔር ራሱ የዘጋውን መክፈት አለበት። ክብሩን ማስነካት የለበትም። ስሙን መጠበቅ መቻል አለበት። አምላክነቱን መጠበቅ መቻል አለበት። ርስቱን መባረክ መቻል አለበት። ወደ እሱ የመጣውን መጎበኘት መቻል አለበት። ኧረ አሜን በሉልኝ። ሃሌሉያ ሃሌሉያ።
እግዚአብሔር ከሙሴ ጋር በምድረ በዳ እንደተገናኘ መምጣት አለበት ዛሬ እዚህ መድረክ ላይ። ሙሴን መጣና ህዝቡ ስጋ ልብላ ብሎ ጠይቆኛልና ስጋ ስጣቸዋል። እንዴ ሙሴ ለዚህ ሁሉ ህዝብ 1000 በሬ 1 ሚሊዮን በሬ ባመጣ ይበቃል? በሬስ በዚህ ምድረ በዳ ውስጥ አለ? እንዴት ነው ይሄን የምትለኛል? አንተ ይሄን ህዝብ አታውቅም ወይ አለ። ኢየሱስ ጌታ ነው። እግዚአብሔርም ዝም በል፣ እያንዳንዱ ጠዋት በማለዳ ወጥቶ ይጠብቀኝ፣ በድንኳኑ ደጅ ስጋ አመጣለሁ አለ። አሜን። በቃ ያንተ የሆነን ነገር በደጅ ጠብቀ እግዚአብሔር ማምጣት አለበት። በቃ በድንኳኑ ደጅ ይጠብቃል። ሁሉ በድንኳኑ ደጅ ሲጠበቅ ድርጭት ከባህር መጣ። የሚገርም ስጋ ሆነ። እስኪ አሜን። በቃ እግዚአብሔር የሌለውን ወደ መኖር ማምጣት ጉልበት አለው፣ አቅም አለው። እሱ አምላክ ነው። በቃ አምላክ ነው። አምላክነቱን ማሳየት አለበት። እኔ እንዲህ ብያለሁ፣ አንተ አምላክ ነህ፣ አምላክነትን አሳይ። እስኪ አሜን ትላላችሁ ወይ? በቃ አሳይ እስኪ አሜን። ኤልያስም ያለው ይሄ ነው። እሱ አምላክ ከሆነ ራሱን ይግለጽ። እስኪ አሜን። በቃ የአንተ አምላክ አምላክ ከሆነ ራሱን ይግለጽ። ራሱን ያሳይ በኑሮ፣ ራሱን ያሳይ በትዳሬ፣ ራሱን ያሳይ በህይወት፣ ራሱን ያሳይ በመንገዴ። ሃሌሉያ። ግን አንተ መንገድን ከሱ ጋር አድርግ። እዚህ ጋር ነው። በምንም እንዲከስ አትፍቀድ። እግዚአብሔር በምንም እንዲከስ አትፍቀድ። በምንም እንዲወቅስ አትፍቀድ። ቃሉ እንደሚለው መንገድን ከሱ ጋር አድርግ። ስለዚህ ላንተ በሆነው ነገር ላይ ሊቆም፣ ሊዋጋልህ፣ ሊያደርግልህ፣ ሊሰራልህ ቃል ገብቷል። ኪዳኑን መፈጸም መቻል አለበት። እንኳን እግዚአብሔር የሰው ኪዳን እንኳን ይከብራል። እስኪ አሜን ትላላችሁ ወይ? ኧረ አሜን በሉልኛ። አዎ እኔ በጨዋታ ላመልከው አልፈልግም። እኔ በጨዋታ ላገለግለው አልፈልግም። ኧረ አሜን ትላላችሁ? በቃ አልፈልግም። ካገለገልኩ በእውነቱ፣ ካመለኩ በእውነቱ። ስለዚህ እዚህ ቦታ ላይ ልጆችን ሁል ጊዜ ይላሉ፣ የምታመልኩ ከሆነ በእውነቱ ታመልኩ፣ ማታመልኩ ከሆነ እዚህ ቦታ አትምጡ ይላሉ። አትምጡ። በጨዋታ እግዚአብሔርን አንከተልም። ማንን እንደምታስቀድሙ ወቁ። ዘመናችሁን እየተበላችሁ ለክርስትና እንቅፋት አትሁኑ። በቃ እግዚአብሔርን ባመለካችሁ መጠን ነው የሚያተራፈርፍላችሁ። ቃሉ ይሄ ነው። አንተ አምላክን እግዚአብሔርን ታመልካለህ፣ እሱም እህልና ውሃን ይባርካል። በቃ ይሄን ቃሉን ጠብቁ፣ ጠብቁ፣ እግዚአብሔርን እወቁ፣ እሱን አምልከው። እሱ ሕያው አምላክ ነው። ለምንድን ነው የሆነ ጎስቋላ ምክንያት መሆን የለብንም። ኧረ አሜን ትላላችሁ? በኢየሱስ ስም ከዚህ በኋላ ይሄንም ህዝብ አላይም፣ ይሄንም ትውልድ አላይም። እግዚአብሔርም ጎስቋላ ልጅ በቤቱ አያኖረው። ኧረ አሜን በሉልኝ። ክብር ለጌታ ይሁን። ምናልባት ስራ ሆኖ ይሆን ዛሬ አልመጣም። እሱንም ገስጻለሁ። የአንተ ጓድ ሌላ ቦታ ስራ ፍለጋ ሂደው ነበር። ስራ አጣው። እዚህ ቦታ ጠፋ። ወዴት ጠፋ? እኛ ጋር ለመሆን ብለህ ነበር። ላሳድግም ፈልጋለሁ አልኩኝ። በጣም ፈልጋለሁ። ደግሞ በጣም ጌታን የሚወድ ነው። ፈልጋለሁ፣ ግን ስራ እንትን ሆኖ ነው፣ ራቅ ያለ ቦታ ሁኜ ነው አለ። ኮንፈረንሱን እንዳይቀር ነገርኩኝ። መጣ። ሁለቱንም ቀን እዚሁ ቆየ እና ቅዳሜ ነው እሁድ ተመልሶ መሄድ ለሱ ከባድ ስለሆነ እዚህ ማደር ነበረበትና እዚህ ልጆች ያደሩ ነውና እሱ ነው ቶሚ ነው እንደመጣው እዚህ ይተኛል። እንዴ የአባቱ ቤት የራሱ ቤት አይደለም? እንኳን እዚህ እኔ ቤት ሄዶ እኔ ካልጋ ወርዶ መተኛት መፍቷል ለልጅ ነው። እስኪ አሜን። የአባቱ ቤት ነው፣ መፍቱ ነው፣ መተኛት አለበት አልኩ። ክብር ለጌታ ይሁን። ከዛ በኋላ እዚች መድረክ ላይ አደረ። አሁን ትላንትና ስደውል ምንድነው ስራ ሊወዳደር ብለው apply ብዬ ነበርና ደግሞ ሊወዳደር ያለው አየር መንገድ ነው። ጀግና ነው፣ ኢየሱስ ጌታ ነው። በቃ ከታመን ትልቁ እስኪ አሜን። ትልቁ ነው መጠየቅ ያለብን። አሜን። አየር መንገድ ተወዳደርኩኝ አለ። ሶማሊያ አየር መንገድ ነው አለ እና apply አድርጌ ነበርና ለ interview ጠሩኝ አለ። ሄድኩኝ። ሲሄድ ሁሉም ከጠየቀኝ በኋላ ሶማሊያ ነው ራሱ እና ሰውየው ከጠየቀኝ በኋላ የቤት ካርታ ያለው፣ የመኪና ሊብሬ ያለው፣ 500,000 ብር የሚያንቀሳቅስ በአካውንቱ ያለው እንዲህ አይነት ሰው ተያዥ ዋስ አምጣ አለ። እኔ 500,000 አይደለም ቤት ካርታና ምን አይደለም 5 ብርም ተያዥ የሚሆነኝ የለኝም፣ ግን እግዚአብሔር ነው ያለኝ። እንዲህ አልኩኛል። እንዲህ ስል ትኩር ብሎ አየኝ ሰውየው አየኝ አየኝ። መጨረሻ ላይ ይሄ ተያዥ አምጣ ምን የሚለውን ወረቀት ቀደው በቃ አንተ ነህ ከኔ ጋር የምትሰራው፣ አንተ ወንድሜ ነህ፣ ደሞዝ 7,000 ብር ነው። አጨብጭቡልኝ። ከዚሁ ጀምረ ደሞዝ ታስቦልህ ባል ስራ ይቀጥል። May 26 ላይ ነው ምን ላይ ወደ ሶማሌ በረራ ትጀምራለህ። ባልቅጣይ ስራ ይቀጥል። ከዛሬ ጀምሮ ደሞዝ ምን እንዲህ አለኝ፣ ተደነኩኝ፣ ግራ ተገባው አለ። አንድ መደነቅ ግራ ያጋባል። ኢየሱስ ጌታ ነው። ከዛ በኋላ ያን church ባደርክ ጊዜ የት ጋር ነው የተኛው አልኩኝ። መድረክ ላይ አለ። መድረኬ ላይ ተኝተህ ባይደረግልኝ ነበር የሚገርመኝ አለ። እዚህ ቦታ ላይ የሚፈሰው የማን ቃል እንደሆነ ያውቃል። ባይገባችሁ ስላልተረዳችሁ እንጂ እዚህ ቦታ ላይ የሚፈስ አንድ ህይወት አለ። ቀንና ሌሊት ባለማቋረጥ ድንቅና ውብ የእግዚአብሔር ቃል የምሕረቱ ቃል እዚህ ቦታ ላይ ይፈሳል። አሁን የተኛው በዚህ ዘይት ውስጥ ነው የተኛው። እዚህ ዘይት ውስጥ ተኝተው እንዴት ነው ማለት ዛሬ ነቢያቶች፣ ዛሬ ታላላቅ የሚባሉ ሰዎች መድረክ ላይ ሲተኙ የነበሩ ሰዎች ናቸው። ሃሌሉያ ሃሌሉያ። ኧረ አሜን ትላላችሁ? ትላልቅ የባለ ራእዮች ሆኖ አሁን ከተማ ውስጥ የሚያገለግለው እዚህ መድረክ ላይ እኔ ቀን ስሰብክ ማታ እያደሩ የነበሩ ልጆች ናቸው። እግዚአብሔር ከፋንድያ አንስተው ከታላላቆች ጋር ያስቀምጣል። እግዚአብሔር የሚያነሳ አምላክ ነው። እግዚአብሔር ወደ destiny የሚያስጠጋ አምላክ ነው። ግን በፍጹም በእውነት እንመነው፣ በእውነት እንከተለው፣ በእውነት እንታዘዘው፣ በእውነት እናምልከው። ከእውነት ጋር ነው የምንስማማው። አመፃ ያለ እግዚአብሔር አይስማማምና። አሜን ትላላችሁ ወይ? ስለዚህ የሚመክራቸው ከእውነት አልፋችሁ እግዚአብሔርን አታስነቅፉ። ጴንጤ ድሃ፣ ጴንጤ ጎስቋላ፣ ጴንጤ የጴንጤ ስም እንኳን ክደናል። እኛ ጴንጤ አይደለንም። እኛ አማኞች ነን። እኛ የክርስቶስ ደቀ መዛሙርቶች ነን። እኛ ባለሞገሶች ነን። የክርስቶስን ግርማ የምንሸክም የእግዚአብሔር ልጆች ነን። ኧረ አሜን ትላላችሁ? ስለዚህ አካሄዳችሁን አስተካክሉና እግዚአብሔርን አምልኩ። አሜን ትላላችሁ? እግዚአብሔርን ያመለኩት ሲከብሩ ነው ያየ ነው። ኧረ አሜን ትላላችሁ ወይ? ክብር ስጡት ለጌታ። ጌታ ሲመለከት ስድብን ከምድር ገጽታ ያጠፋል። አሜን ትላላችሁ? ከእንግዲህ ወዲህ ስድብሽን በአስጨናቂዎችሽ ላይ አድርጋለሁ። ዛሬ ጌታ ይመለከታቸዋል። በህይወታችሁ ስድብ የሆነ ነገር ሁሉ ይወገዳል። ኑሮ ስድብ ነው። መሆን የሚገባ ሳይሆን ሲቀር ስድብ ነው። እኔ ከእግዚአብሔር ጋር ተወራርጃለሁ። ከዚህ ወራት በኋላ እግዚአብሔር ማየት ፈልጋለሁ። በስራው ነው የሚላችሁ። በስራው ማየት ፈልጋለሁ። በእንቅስቃሴ ማየት ፈልጋለሁ። እስኪ አሜን ትላላችሁ? እግዚአብሔር የሚባል ትልቅ አምላክ ስም እየጠራው እንዲህ ሊመላለስ አይገባም። አሜን በሉልኝ። አይገባም። እስኪ አሜን በሉልኛ። እኔ ከልቤ ነው የምለው። በቃ ስሙ መስራት አለበት። እስኪ አሜን። እስቲ ስሙ ይሰራል በሉ እስኪ። አዎ ማመን አለ። ኢየሱስ ጌታ ነው። አምስተኛ ባፈራችሁባት ምድር ሁሉ ለምስጋና ክብርና ለምስጋናና ለክብር ስም ያደርጋችኋል። ጌታ ሲመለከት ባፈራችሁባት ምድር ለምስጋናና ለክብር ስም ያደርጋችኋል። አሜን ትላላችሁ? ዛሬ ጌታ ይመለከታቸዋል። ዛሬ ለምስጋና የሚሆን ለክብር የሚሆን ስም ይሆንላቸዋል። ጌታ ይመለከታቸዋል። አሜን ትላላችሁ? ስድስተኛና የመጨረሻ ከዛ በኋላ እንጸልያለን። ጌታ በተመለከተ ወይም ጌታ ሲመለከት በዓይኔ ፊት ምርኮ ይመለሳል። እያየ ነው ቆጥረህ የምትወስደው። ጌታ ሲመለከት እያየ እንዲህ ያየ ነው። ጠላቶችም ያዩ፣ ወደረኞችም ያዩ፣ ወዳጆችም ያዩ፣ የናቁም ያዩ፣ የጣሉም ያዩ፣ አይጠቅምም ያሉም ያዩ፣ ምርኮን ትቆጥራለህ። አሜን ትላላችሁ? የትዳር ምርኳችሁን፣ የዘር ምርኳችሁን፣ የሀብት ምርኳችሁን በዓይናችሁ ፊት ይመልስላችኋል። ጌታ በተመለከተበት ወራት ጌታ ይመለከታል። ዛሬ ጌታ ይመለከታል። ሁሉም ሰው ቆሞ ይጸልያል። ሁሉም ሰው ቆሞ ጸልያለን። ጌታ ሲመለከት እህቴ ጌታ እየተመለከተሽ ነው። ወንድሜ ጌታ እየተመለከተ ነው። ጌታ ሲመለከት ፍርድህን ያስወግዳል። ጌታ ሲመለከት ምንን ያስወግዳል? ፍርድህን ያስወግዳል። ጌታ ሲመለከት ጠላቶችህን ይጥላል። ጌታ ሲመለከት ክፉ ነገርን ከእንግዲህ ወዲህ አታይም። ኧረ አሜን፣ ኧረ አሜን፣ ኧረ አሜን፣ ኧረ አሜን። ጌታ ሲመለከት አሜን ትላላችሁ። ጌታ ሲመለከት ሁሉም ሰው እንጸልያለን። እጆቻችን ከፍ አድርጉና እንጸልይ። በምንም አይነት ጥያቄ፣ ምንም አይነት ጥያቄ ይዛችሁ ዛሬ ወደዚህ የታደማችሁ የጌታ ልጆች ዛሬ የምስራች አለኝ። ጌታ ይመለከታል።
ዛሬ የምስራች አለኝ።
ጌታ ይመለከታል።
በምንም አይነት ጥያቄ ውስጥ ሆናችሁ ወደዚህ ስፍራ ኑ። ዛሬ ጌታ ይመለከታችኋል። የጌታ ዓይን በላችሁ ላይ ነው። የጌታ ዓይን በመንገዳችሁ ላይ ነው። የጌታ ዓይን በፊታችሁ ላይ ነው። ሁሉም ሰው እጆቹን ያነሳል። እኔ እጆቼን ወደ አምላኬ አነሳለሁ። ዛሬ ማለዳ እንዲህ ብያለሁ፣ ስምህን ጠርተን በጉስቁልና አንድም። ስምህን ጠርተን በበታችነት ስሜት አንድም። ስምህን ጠርተን እንደ ባይታወር አንመላለስም። ስምህን ጠርተን በቤቲ አንጎሰቁልም። ስምህን ጠርተን በቤቲ ነገር ማጣት የለብንም። ስምህን ጠርተን የመዳን ምክንያት እንጂ ለማንም ሰው ጥያቄ መሆን የለብንም ብዬ ጌታን ብያለሁ። እራሳችሁ አምናችሁ ጸልዩ፣ አምናችሁ ጸልዩ፣ ጸልዩ። አዎ ስሙን የጠራን ለማንም ጥያቄ መሆን የለብንም። ለማንም ጥያቄ አልሆንም። እኔ ለራሴ የጸለይኩ ነው፣ ለበርናባስ የተናገርኩ ነው። እግዚአብሔር ወደ አየላችሁ ግብ መድረስ አለባችሁ። እግዚአብሔር ወደ ተመለከተባችሁ መድረስ አለባችሁ። ሁላችን ጸልይ። ሻላዳባዶና ማሳፋጅና ራዲ አስገባ። ንገሩ፣ ለጌታ ንገሩ። ፍርዴን አስወግድልኝ በሉ እስቲ። ፍርዴን አስወግድልኝ፣ አስወግድልኝ። እኔ ያላየው የተሰወረብኝ ያላወቁ እያመለኩ በቤት የተመላለስኩ በመንገዴ የቆመውን ፍርዴን አስወግድልኝ። ጠላቶችን ጣልልኝ በሉ እስቲ። ጠላቶችን አሽቀንጥሮ ከእግር በታች ይጥላል። ጠላቶችሽን አሽቀንጥሮ ከእግርሽ በታች ይጥላል። ያሳፈረሽን ያሳፍራል። ያሳፈረሽን ያሳፍራል። ያሳደደን ያሳድዳል። ያጎሰቁለን ያጎሰቁላል። ዛሬ እግዚአብሔር ለፍርድ ይገለጣል ነው የሚለው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እግዚአብሔር የላከ ያለውን ቃል እኔ ባነብ ደስ ይለኛል። በጣም ይገርማችኋል። ሃሌሉያ። ቶሎ እንዲያወጣልኝ ቶም ያነብልኝ ሉቃስ 18፣ የሉቃስ ወንጌል ምዕራፍ 18 የሚገርም ቃል የላከ ነው። ዛሬ እግዚአብሔር የሚፈርድላችሁ ቀን ነው። አሜን ናችሁ? ቁጥር 1 ጀምሮ እስከ 14 ያለውን እናንብብ።
ሳይታክቱም ዘወትር ሊጸልዩ እንዲገባቸው የሚል ምሳሌ ነገራቸው። እንዲህ ሲል በአንዲት ከተማ እግዚአብሔርን የማይፈራ ሰውንም የማያፍር አንድ ዳኛ ነበር። በዚያችም ከተማ አንዲት መበለት ነበረች። ወደ እርሱም እየመጣች ከባላጋራዬ ፍረድልኝ ትለው ነበር። አያሌ ቀንም አልወደደም። ከዚህ በኋላ ግን በልቡ ምንም እግዚአብሔርን ባልፈራ ሰውንም ባላፍር ይህች መበለት ስለምታደክመኝ ሁልጊዜ እየመጣች እንዳታውከኝ እፈርድላታለሁ አለ። ጌታም አለ፣ አመፀኛው ዳኛ ያለውን ስሙ። እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ለሚጮኹ ለሚታገሳቸው ምርጦቹ አይፈርድላቸውምን? እላችኋለሁ ፈጥኖ ይፈርድላቸዋል። ነገር ግን የሰው ልጅ በመጣ ጊዜ በምድር እምነትን ያገኝ ይሆንን?
አሜን። እዚህ ጋር እናቆምና ልብ አድርጉ። ጌታ ኢየሱስ ክርስቶስ ምሳሌ አነጋገር እየተናገረ አንድ የእግዚአብሔር እውነት ፍርድ ያሳየን። አንዲት መበለት በአንድ ከተማ ውስጥ ትኖራለች። በዛ ከተማ ደግሞ ከተማን የሚገዛ አንድ ገዢ አለ። የዛኑ መጠን ደግሞ ባላጋራ አላት። ወደዛ ክፉ እግዚአብሔር የማይፈራ ሰውንም የማያፍር ሰው ወደዛ ሰው እየተመላለሰች እንዲፈርድላት ሁሌ ትመላለሳለች። አያሌ ጊዜ ደሃ ስለሆነች ምንም ጉቦ ስለማታመጣ አልፈረደላትም። አንድ ቀን ግን ያ ጨካኙ ባለጠጋ እንዲህ አለ፣ ጨካኙ ዳኛ፣ እንዴ እቺ ሴት ምንም ሰውን ባልፈራ እግዚአብሔርን ባላፍር እየመጣች እንዳትነዛንዘኝ፣ ከዚህ በኋላ ጩኸቷን ላለመስማት ለምን ፈርጄላት አልገለግልም አለ። እግዚአብሔር ፈርዶ ይገለግላል። ፈርዶልሽ ይገለግላል። በቃ ቀንና ሌሊት የተነዛነዝክ እንዳታስቸግረው በምስጋና ወደ ምስጋና እንድትገባ ፈርዶልህ ይገለግላል። ጨካኙ ዳኛ እንዲህ አለ፣ እንዴ ስለ ንዝነዛዋ ስል ለምን አልፈርድም? እየመጣች እንዳትነዛንዘኝ፣ እየመጣች እንዳትጮህ ለምን አልፈርድላትም አለ። ጌታም ዞር አለና እንኪያስ ተመልከቱ፣ እንግዲህ ተመልከቱ አለ። ጨካኙ ዳኛ ያለውን ተመልከቱ። እንኪያስ እግዚአብሔር ለምርጦቹ ቀንና ሌሊት ወደ እሱ ለሚጮህ፣ ለሚታገሳቸው፣ ለሚጠብቃቸው አይፈርድምን ካለ በኋላ የተጠቀመውን ወርድ ተመልከቱ። እውነት እውነት እላለሁ አሁን ፈጥኖ ይፈርዳል። ማቼ ፈጥኖ ይፈርዳል? ማቼ ፈጥኖ ይፈርዳል? ስለ ጌታ ስለ ኢየሱስ ይላሉ። ያንተን ጉዳይ ዛሬ ነው የሚፈርደው ጌታ። ስለ ጌታ ስለ ክርስቶስ ብዬ ለምናለሁ። አሁን ነው የሚፈረድልን።
አሁን ፈጥኖ ይፈርዳል። አሁን በቅጽበት ፈጥኖ ይፈርዳል። እግዚአብሔር ቃሉን የሚያከብር አምላክ ነው። ቃሉን ልኳል። አሁን ፈጥኖ ይፈርዳል። ነገር ግን ብለው የሚጠቅሰውን ተመልከቱ። ቅድም እኔም በስብከት መካከል ነገር ነበር። ነገር ግን የሰው ልጅ በሚመጣ ጊዜ፣ ሊፈርድ በሚመጣ ጊዜ በምድር ላይ እምነት ያገኘኛል። ሊፈርድ ፈጥኖ ይመጣል። ግን ታምናለህ ወይ? አሁን ሊፈርድ ይመጣል፣ ታምናለህ ወይ? አሁን ሊፈርድ ይመጣል፣ ታምኛለሽ ወይ? አሁን ሊፈርድልሽ ይመጣል። በተዘጋው ደጅ ላይ ይመጣል። በተያዘው ነገር ላይ ይመጣል። በተከለከለው ነገር ላይ ይመጣል። አልገኝ ባለው ነገር ላይ ይመጣል። ይመጣል ጌታ ዛሬ በስራ ደጅ ላይ ይመጣል። በትዳር ደጅ ላይ ይመጣል። በኑሮ ደጅ ላይ ይመጣል። በተዘጋ ደጅ ላይ ይመጣል። በበሽታ ደጅ ላይ ይመጣል። ጌታ ይመጣል፣ ይመጣል፣ ይፈርዳል፣ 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 ይፈርዳል። በኃያላኖች ላይ ይፈርዳል። በገዢዎች ላይ ይፈርዳል። በዓለም ላይ ይፈርዳል። በጽድቅ ይፈርዳል። በተዘጋ ደጅ ላይ ይፈርዳል። ይፈርዳል። እመን ይፈርዳል። እመን ይፈርዳል። የስራ ደጅ የተዘጋባችሁ እመኑ፣ ጌታ ይፈርዳል። የትዳር ደጅ የተዘጋባችሁ እመኑ፣ ይፈርዳል። የውጭ በር የተዘጋባችሁ እመኑ፣ ይፈርዳል። ነገር የተዘጋባችሁ እመኑ፣ ይፈርዳል። ማዕፀን የተዘጋባችሁ እመኑ፣ ይፈርዳል። ጌታ አሁን ፈጥኖ ይፈርዳል። አሁን ፈጥኖ ይፈርዳል። አሁን ፈጥኖ ይፈርዳል። ላዳባዶ ሴፔቸያ ዛሬ ማለዳ እፈርዳለሁ እመለከታለሁ ነው ያለው። እግዚአብሔር ፋይልን ይመለከታል። እግዚአብሔር ፋይልን ይመለከታል። እግዚአብሔር ጩኸትን ይመለከታል። እግዚአብሔር ጥያቄን ይመለከታል። ጌታ ይመለከታል። ደክሞናል ይመለከታል። ጠብቀናል ይመለከታል። ተስፋችን ተመናምኗል ይመለከታል። አልቻልንም ይመለከታል። ከብዶናል ይመለከታል። ይመለከታል። ንገራ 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 ንገራ። በቀና ፍረድልኝ፣ ፍረድልኝ በለው፣ ፍረድልኝ። ጸሎት ማለት ነው። ፍረድልኝ፣ ፍረድልኝ። መስራት አለብኝ፣ መኖር አለብኝ፣ መክበር አለብኝ። አንተ ያልከን መሆን አለብኝ። ፍረድልኝ በለው እስቲ፣ ፍረድልኝ። አንተ ስትፈርድ ፍርድ ይወገዳል። አንተ ስትፈርድ ጠላቶች ይጣላሉ። አንተ ስትፈርድ ክፉ ነገር አያገኘኝም። አንተ ፍረድ በለው እስቲ። እኔ ምሳሌ ሻለዳባባባባስ ኤባ ሌላ ሮዳ ሎሶፋያ ኢባ ሌላ ሮዳ። የጌታን እጅ ያለው ቅዱሳን በብዙ ፍርሃት ጌታን አክብሮ እጁን ያያል። የጌታ እጅ ስትንቀሳቀስ ያያል። በተዘጋው ደጅ ላይ፣ አልሆን ባለው ነገር ላይ፣ አልፈታ እንዲህ የሚል የጌታን ድምፅ እሰማለሁ። አስተውልና ስሙ። ወደ ሕዝቤ ዓይንን አነሳው ተመለከትኩኝ፣ የልጆችንም ጉስቁልና ተመለከትኩኝ፣ የመነመነው ተስፋቸውንም አየሁ፣ ባዶነታቸውን አየሁ። ስለዚህ ይላል እግዚአብሔር በዋቃቸውን እለውጣለሁ፣ ደረጃቸውን እለውጣለሁ፣ ወደፊት ያስጠጋቸዋል፣ የክብረንም መጎናጸፊያ ያለብሳቸዋል፣ ኀፍረታቸውንም ከቶ እከድናለሁ። ሕዝቤ ከዚህ በኋላ አያፍርም ይላል። ሕዝቤ ስማ ይላል የሰራዊት ጌታ እግዚአብሔር፣ አፍሬ አትመላለስም፣ እፍረትን ከምድር ገጽታ አስወግዳለሁ። ለአንተና ለምድርህ የክብርን ዝናብ አመጣለሁ፣ የበልግን ዝናብ አመጣለሁ። ምድር መልካም እህል ታወጣለች፣ እረፍትንም ለምድር ያመጣለሁ። ስትወጣ ስትገባ በእረፍት ትወጣለህ። እኔ እግዚአብሔር ነኝ ይላል። እጆቼ በላይ ላይ ይሆናል ሕዝቤ ይላል። ሕዝቤ የክብሬ መገለጫ ነው። አልጥልም፣ አልተውም፣ አላሳፍርም። አፍሬ በቤቴ አትመላለስም። ጥያቄዎችን ሁሉ እመልሳለሁ፣ ፍርድህንም እፈርድልሃለሁ። ከእንግዲህ ወዲህ ይላል የሰራዊት ጌታ እግዚአብሔር፣ አንተ ማታውቀው እያወቀ የሚያሳድድህ ባላንጣዎች በዙሪያዬ አይኖሩም። ባፈርክባት መንደር ለክብሬ ስምና ለታላቅ ስሜ ስም ታላቅን ክብር እጨምርልሃለሁ። ትበላለህ፣ ትጠግባለህ፣ ትጠጣለህ፣ ትረካለህ፣ ትወጣለህ፣ ድል አድርገህ ትመለሳለህ፣ ትገባለህ፣ በሰላም ትተኛለህ። ከፊትህ እወጣለሁ ይላል የሰራዊት አምላክ እግዚአብሔር። ስሜን በፊታቸው አውጃለሁ፣ ስሜን በፊታቸው አውጃለሁ። እኔ እግዚአብሔር ነኝ አልለወጥም ይላል የሰራዊት አምላክ እግዚአብሔር። እባካችሁ ክብር አምጡ ለጌታ፣ ክብር አምጡ ለጌታ። የሰራዊት አምላክ እግዚአብሔር እንዲህ ይናገራል፣ አንተ ታናሽ መንጋ ነህ፣ ለታላቅ ሕዝብ አድርጋለሁ።
አንተ የተጠቃ ነህ፣ እኔ አድናለሁ፣ ለብዙ ሕዝብ አድርጋለሁ፣ ዳርቻዬን አሰፋለሁ፣ ምድርንም እባርካለሁ፣ ዘመንንም በልማት አሳልፋለሁ። ዕድሜህ ዘመን ሁሉ በተድላ ያልፋል። እኔ የእስራኤል ቅዱስ ይላል፣ ዛሬ ሊፈርድልህ መጥቻ አየሁ ይላል ጌታ። እጆቼ በላይ ላይ ናትና ሕዝቤ አታፍርምና አትደንግጥ፣ አትፍራ፣ አትዋረድም፣ አላዋርድም። ግን አምልከኝ ይላል ጌታ እግዚአብሔር። አምልከኝ፣ በፊቴ አትታጣ፣ በዋዘኞች ወንበር አትቀመጥ፣ ከከንቶች ጋር አብረህ አትሂድ። አንተ የተመረጥክ የተወደድክ የእኔ ክብር ሕዝብ ነህ። ክብሬ በአንተ ላይ ተቀምጧል። እንዳልተመረጠ አትመላለስ። ክብርህን ጠብቅ፣ ሞገስህን ጠብቅ፣ እኔ አከብራለሁ ይላል ጌታ እግዚአብሔር። ላዲያ ዶና ሴፓጂያ ዶና ላዲያ ዶስ ክብር ይገባዋል። ዲና ሊዲያ ሶፋ ይበለደበስ ኦባጂያ ራዲያ ስካፓጄና የበለደስ ኤባጂያ። የሰራዊት አምላክ እግዚአብሔር እንዲህ ይላል፣ እንደገና ዳግመኛ ወደዚህ ምድር እመጣለሁ። ዳግመኛ ወደዚች ወደ ኢትዮጵያ ምድር እመጣለሁ። በመጣው ጊዜ ይላል እግዚአብሔር በአንተ ላይ ያኖርኩን ክብሬን እገልጣለሁ ይላል ሕዝብ። በሕዝቤ ላይ ክብሬን አስቀምጫለሁ። የሕዝቤ ክብር ይገለጣል። ሕዝቤ ይፈራል። ሕዝቤ ተቀባይነት ያገኛል። ሕዝቤ በታማኝነት ይመሰክርለታል። ሕዝቤ ቦታ ይሰጠዋል። ክብርና ሽልማት ይሰጠዋል። በየትኛውም ስፍራ ሂዶ ቅድሚያ ለሕዝቤ ይሰጣል ይላል የእስራኤል ቅዱስ እግዚአብሔር። እባካችሁ እግዚአብሔር ፈርዶላችኋል። ክብር ይገባዋል። ክብር ይገባዋል። ሃሌሉያ፣ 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 ሃሌሉያ። ከወንድማችን አደነ ጋር አብረን ጸልይና ከዛ ለጌታ የሚሆነውን አድርገን ነው የምንለያው። እኔና መንፈስ ቅዱስ ያገባደድነን ነው። መንፈስ ቅዱስ በዚህ አለ። ክብሩ በእናንተ ላይ ነው። ኃይሉ በእናንተ ላይ ነው። አንዱ ጋር አብረን እንጸልያለን። ሃሌሉያ።